ጤና ይስጥልኝ የተወደዳችሁ የሮሃ ቲቪ ተከታታዮች፣ ይህ የመዓዛ እንግዳ የተሰኘው ፕሮግራማችን ነው። ይህ የመዓዛ እንግዳ የተሰኘ ፕሮግራማችን የተለያዩ እንግዶችን እየጋበዝን በሀገራችን ወቅታዊና ሌሎች ተያያዥ ጉዳዮች ላይ የምንወያይበት ፕሮግራም ነው። ለዛሬ የአዲሱ ፕሮግራማችን የመጀመሪያ እንግዳ ያደረግኩት የባልደራስ ለእውነተኛ ዲሞክራሲ ፕሬዚደንት የሆኑትን አቶ እስክንድር ነጋ ነው። አቶ እስክንድር ነጋ እንግዳዬ ለመሆን ፈቃደኛ ስለሆኑ በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። ግን ወደ ቃለ ምልልሱ ከመግባታችን በፊት መጀመሪያ አንቱ ስትይኝ መልስ ይጠፋብኛል። ስለዚህ አንተ እንድትይኝ ነው። አንድ ሁለት ደግሞ እንኳን ደስ አለሽ ብቻ ሳይሆን እንኳን ደስ አለን ነው የምለው። ለምን ይሄን የምልበት ምክንያት አንቺ ለሕዝብ ታማኝ ሆነሽ የበዳዮች ሳይሆን የተበዳዮች ድምፅ ሆነሽ በታማኝነት ሕዝብን እያገለገልሽ ስለሆነ በጣም ሁላችንም ከተበደሉት ወገን የቆምነው ሁሉ በጣም ደስተኞች ነን እና እንኳን ደህና መጣሽ፣ እኛም እንኳን ደስ አለን ማለት እወዳለሁ።
አመሰግናለሁ። በጣም አመሰግናለሁ። እንግዲህ በተለያየ አጋጣሚ ተገናኝተን በእርግጥ እንኳን እግዜር አስፈታህ ብያለሁ፣ ግን officially ደግሞ ዛሬ ነው ለመጀመሪያ ጊዜ የተገናኘነው። እንግዲህ ካለፉት የእስር ጊዜያቶች የተለየ ባይሆንም ረጅም ጊዜ በእስር ቤት እንደነበርክ የሚታወቅ ነውና እንኳን እግዚአብሔር አስፈታ፣ እንኳን በአንድ ጠረጴዛ ላይ አገናኘን።
ክብር ለእግዚአብሔር።
እሺ፣ እንግዲህ ወደ ጉዳያችን እንግባና በእርግጥ ረጅም ጊዜያቶች አልፈዋል። በተለያዩ ተለዋዋጭ የሆኑ የፖለቲካና ወቅታዊ ጉዳዮች አልፈዋል። ግን በተገናኘንበት ወቅት ካለው አውድ እንጀምርና እንደው ዛሬም ወደ ስቱዲዮ በምትመጣበት ወቅት ያጋጠመህ ነገር ነበር። ከዛ ላይ እንደመጣህ አውቃለሁ። ምን ነበር ዛሬስ የተፈጠረው? ከዛ ጋር ተያይዞ እንደ ድርጅት የምታደርጓቸውን ነገሮች በኋላ ላይ ብዙ ጥያቄዎች አሉኝ። ወደ ድርጅታችሁ አካሄዶች የምመጣ ይሆናል። ግን አጋጥሞ የነበረውን ጉዳይ አንስተን እንጀምር እስቲ።
እሺ፣ እንግዲህ ወደዚህ ከመምጣቴ በፊት አሁን አንቺን ቀጥሬ የነበረው 11 ሰዓት ነበር። ወደ 9 ሰዓት እሱን ግምት ውስጥ አስገብቼ ወደ 9 ሰዓት ወደ መስክ ጉብኝት ወጥተን ነበረ። ወደ መስክ ጉብኝት የወጣ ነው በህዝቡ ጥሪ ነው። በደል የደረሰበት ህዝብ አለ። እሱ ወደ እኛ ቢሮ ይመጣል። እሱ አቤቱታ ሲያቀርብ እኛ ቢሮ ውስጥ ቁጭ ብለን መግለጫ አውጥተን እጅና እግራችንን አጣጥፈን አይደለም ቁጭ የምንለው። እኛን ከሌሎች የፖለቲካ ድርጅቶች የሚለየን ወደ ቦታው እንንቀሳቀሳለን፣ ቦታው ያለውን ችግር እንመለከታለን። እሱን ነው ወደ ህዝብ የምናደርሰው እና በዚሁ መሰረት በዚሁ አሰራራችን ነባር አሰራራችን መሰረት የኦሮሚያ ርዕሰ መስተዳድር የሆኑት ሽመልስ አብዲሳ የቢሮ ማስፋፊያ ፕሮጀክት አለ። ይሄ በተለምዶ ፍላሚንጎ የሚባለውን አካባቢ ቦሌ መግቢያ ላይ አለን። እዛ አካባቢ ነው። እዛ አካባቢ ያሉ ነዋሪዎች እንደ ድንገት ባለፈው ሳምንት ውስጥ ድንገተኛ የሆነ ማስጠንቀቂያ ነው የደረሳቸው። ማስጠንቀቂያ በጣም ከባድ ነው። በ3 ቀናት ውስጥ ቤታችሁን ለቃችሁ ውጡ የሚል ነው። እርግጥ ከዚህ በፊት ያ ቦታ ያ አካባቢ ለርዕሰ መስተዳድሩ የቢሮ ማስፋፊያ ማዋል እንዳለበት ተነግሯቸው ካሳና ምትክ ቦታ በመጠባበቅ ላይ ይገኙ ነበረ። ግን አሁን ድንገተኛ እንትን ነው የመጣባቸው። የካሳውን ክፍያ ስለ ካሳው ክፍያ የተነገራቸው የለም፣ ምትክ ቦታ አልተሰጣቸውም። እንደ ድንገት መጥተው በ3 ቀን ልቀቁ ነው ያላቸው እና እስቲ ያለውን ነገር እኛ ጋር ቤት ስላሉ እስቲ ያለውን ነገር ብለን ወደ ቦታው ተንቀሳቀስን። ቦታው ላይ ስንደርስ ከፍተኛ የሆነ የፖሊስ ኃይል ነው የገጠመን። የአዲስ አበባ ፖሊስ ኃይል ያው ማንም የአዲስ አበባ ነዋሪ እንደሚያውቀው ቤት ሲፈርስ እዛ አካባቢ ትልቅ የፖሊስ ብዙ ፖሊሶች አይሰማሩም። ቤት ነው ይፈርሳል። ምንም just normal የሆነ ነገር ነው። እዚህ ግን ሲጠባበቁ ነበረ። ልክ ስንደርስ አወቁን፣ ከበቡን ማለት እችላለሁ። እና ቀረጻ ማድረግ እኛ የቀረጻ ቡድን ይዘን ነበር የሄድነው። ቀረጻ ማድረግ አትችሉም አሉን። ለምን አልናቸው። ከበላይ መጣ ትዕዛዝ ነው አሉ። አይ እንግዲያው ወደ ጣቢያ ውሰዱን፣ ወደ ህግ ቦታ ውሰዱን፣ ወደ ህግ ቦታ ውሰዱን እና ከኃላፊዎቻችሁ ጋር እንነጋገር ከከለከሉት ጋር አልናቸው። እሱንም እስቲ ደውለን ማጣራት አለብን አሉ። ደወሉ። በዛ ሰዓት ያው እንግዲህ የፖሊሱ ቁጥርም እየተበራከተ መጣ። እዛ የኦሮሚያም ፖሊሶች አሉ፣ ሲቪል የለበሱም የደንብ ልብስም የለበሱ አሉ። ለማንኛውም በዚህ ሂደት ውስጥ ብዙ ከቆየም በኋላ የተወሰነ ደቂቃዎች ከቆየም በኋላ ከላይ ተጠይቆ ምንም አይነት ቀረጻ ማድረግ አይቻልም እና አካባቢውን ለቀው እንዲወጡ አድርጓቸው ተባልን። በዛው መሰረት አካባቢውን ለቀን ወጥተናል። እና እኛ የምንለው ምንድን ነው፣ ህጋዊ እስከሆነ ድረስ ምንድን ነው የሚያስፈራው? ለምንድን ነው ቀረጻ የሚከለከለው? በየትስ ሀገር ነው ደግሞ ሄዶ ፈረሳ የቤት የሚፈርሱ ቤቶችን አትቀርጹም ተብሎ የሚከለከለው ብለን እንድንጠይቅ ነው ያደረገን። እና በአጠቃላይ ሂደቱ በህግን ተገን ያደረገ ሳይሆን ጉልበትን ተገን ያደረገ ነው። ይሄ ደግሞ በዚህ በቤት ፈረሳው ብቻ የሚታይ ሳይሆን በአጠቃላይ ይሄ በአፈሳው አዲስ አበባ ላይ የሚደረጉ የተለያዩ እንቅስቃሴዎች ከህግ ውጭ ጉልበት ጉዳይ ሆነዋል። በነገራችን ላይ እንደው ሳላነሳው ማላልፈው ጉዳይ ለምንድን ነው ይሄ ቀረጻ የተከለከለው ለሚለው ጥያቄ ያለው ምላሽ በጣም ቀላል ነው። የኦሮሚያ ክልላዊ መስተዳደር አሁን ከተማዋ እምብርት ቦታዎች ላይ የተመረጡ የከተማዋ እምብርት ቦታዎች ላይ ይዞታውን እያስፋፋ ነው። ይሄ ደግሞ ዝም ብሎ አይደለም፣ እንደው መሀል ከተማ ላይ ቢሮ መገንባት ስለፈለጉ አይደለም። በአጠቃላይ አሁን ኦሮሚያ በአዲስ አበባ ላይ አላት የሚሉትን የባለቤትነት ጥያቄ ለማጉላት የሚደረግ እንቅስቃሴ ነው። በከተማው እምብርት ቦታዎች ላይ ትላልቅ የኦሮሚያ ቢሮዎችን በመክፈት በቃ እወቁት፣ ከዚህ በኋላ አዲስ አበባ ከኦሮሚያ ውስጥ ያለች አንድ ከተማ ነች የሚለውን መልእክት የስነልቦና ጨዋታ ነው። የስነልቦና በላይነቱን ለመያዝ የሚደረግ ትግል አድርገን ነው እኛ የምንመለከተው። ህዝቡን በዛ መልክ ነው የሚመለከተው።
መልካም። እንደው ከዚሁ ጥያቄ ጋር ተያይዞ በተለይ ደግሞ ከባልደራስ አካሄድ ጋር የሚነሱ ጥያቄዎች አሉ። አሁን የምታነሷቸው ነገሮች of course በአደባባይ የሚታዩ ናቸው። ማንኛውም የአዲስ አበባ ነዋሪ በዛ መንገድ ሲያልፍ ሊያየው የሚችል ነገር ነው። ግን ከቤቶች መፍረስ ጋር፣ ከካሳ ጋር ተያይዞ እንዲህ አይነት ነገሮች ምናልባት እናንተ ከመታሰራችሁም በፊት እንዲህ አይነት ስራዎችን ስትሰሩ በተለያዩ ቦታዎች ላይ የሚፈርሱ አካባቢዎች ላይ ተጠርታችሁ ሄዳችሁ ቪዲዮ ቀርጻችሁ ለህዝብ አስተላልፋችኋል። እዛው ቦታ ላይም ታስራችሁ እንደነበር የሚታወስ ነው። ግን ይሄ ነገር እናንተ public relation ከምትሰሩበት ነገር ውጭ ለህዝቡ ምን ፈየደ ተብሎ ጥያቄ ይነሳባችኋል። እነዛን ጉዳዮችስ follow up አድርጋችኋል ወይ? ያ የእናንተ ነገር ምን ጠብ አድርጓል? እናንተ ሄዳችሁ አሁን ዛሬ ቢፈቀድላችሁና ብትቀርጹ ኖሮ ምንድን ነበር ለነዛ ሰዎች የሚያመጣው ለውጥ? አንዳንዴ እንደው event ኡን ከመቅረጽና የወቅታዊ አጀንዳ ከማድረግ የዘለለ ይሄ ነው የሚባል ነገር የሚያመጣ ነገር የለውም። እንደውም የበለጠ መንግስትን ወይም ደግሞ የበለጠ ያንን ሊያፈርሱ የሚፈልጉትን አካላት aggressive ከማድረግና ነገሩን ከማባባስ ውጭ እየፈየደላቸው ነገር የለም ተብሎ ይነሳባቸዋል። ሰው እናንተ ይሄ እንዴት ነው የምታዩት?
አዎ፣ ጥሩ ጥሩ ጥያቄ ነው። እንግዲህ ሁለት ነገሮችን በግለሰቦች ደረጃ ልትመለከቻቸው ትችላለሽ። ከአጠቃላይ ሂደቱ አኳያ ደግሞ ልትመለከችው ትችላለሽ። በነገራችን ላይ ምን ፋይዳ መጣ ላልሽው እኛ እዛ ቦታ ስንሄድ እነዚህን ሰዎች እናስጥላቸዋለን በሚል ብቻ አይደለም የምንሄደው። እርግጥ በጣም ምልሽ distant የሆነ possibility አለ፣ ማለትም በጣም የራቀ እድል አለ እነዚህን ሰዎች ከሚደርስባቸው እንግልት፣ ከሚደርስባቸው ግፍ የማስጣሉ። ግን ዋና ጉዳይ እሱ አይደለም። ዋና የትልቁ ችግር መገለጫ መሆኑን ማሳየቱ ነው። ስለዚህ ትላልቅ ችግሮች የሚታዩት በትናንሽ ነገሮች መሆኑን ግምት ውስጥ ማስገባት ያደርጋል። እነዚህ ነገሮች ተደማምረው ነው መጨረሻ ላይ ወደ ለውጥ የምንሄደው። እነዚህ ነገሮች ጠብታዎች ተደማምረው ነው። አሁን በርሜል እንዲሞላ ምን መደረግ አለበት? ጠብታዎች መሙላት አለበት። ጠብታዎች ተጠራቅመው በርሜል ይሞላሉ ይባላል። ስለዚህ እነዚህን ነገሮች የግድ address ማድረግ አለብን። ዝም ብለን የምናልፋቸው አይደለም። አንድ ጊዜ ብቅ ብለን ይህንን ጉዳይ አሁን ለምሳሌ ይህንን አስተያየት የሚሰጡ ሰዎች እንደሚሉት አንድ ጊዜ ይህንን ብቅ ብለን ይህንን ችግሩን አሳይተን የምናልፈው ከሆነ በዛው ይረሳል፣ እዛው ተረስቶ ነው የሚቀረው። ግን እነዚህንም ሆኑ ሌሎች ችግሮችን ደጋግመን ስንሄድባቸው ቅድም እንዳልኩሽ እነዛ ብሶቶች በርሜል እንደሚሞላው እነሱም ተጠራቅሞ ወደ ለውጥ ይወስዱናል ማለት ነው። ስለዚህ ለለውጥ የምናደርገው ጉዞ ለውጥ ያመጣል።
ብሶቶች መጠራቀማቸው ለውጥ ያመጣል ብላችሁ ታስቡ? በማን ላይ? ህዝቡ እንዲያምጽ ያደርጋል መንግስት ላይ ነው።
በመንግስት። አዎ እንዴ፣ ምን ጥያቄ አለው? ማመጽ ማለት እንግዲህ ምን አይነት አመጽ አለ? ጦርነት አይደለም እኛ የምንፈልገው፣ ጦርነት አይደለም። በነገራችን ላይ ምን አውዱን ደግሞ ግምት ውስጥ ማስገባት ያስፈልጋል። ለምንድን ነው እንደዚህ የምናደርገው የሚለውን ጥያቄ ስንመለከት በሁለት አይነት መንገድ ቤት አላግባብ ሊፈርስ ይችላል። አንድ በአስተዳደራዊ በደል፣ በአስተዳደራዊ አስተዳደራዊ በደል ሆኖ ማለት ነው። ሁለቱ ደግሞ ፖለቲካዊ ይዘት ኖሮት ቤት ሊፈርስ ይችላል። አሁን ጉዳዩ የአስተዳደራዊ በደል ብቻ ቢሆን ኖሮ በዚህ ደረጃ እኛ ተንቀሳቅሰን ይህንን ጉዳይ ማጉላት መቅረጽ ባላስፈለገ ኖሮ አያስፈልግም። ለምን የህግ በላይነት ማዕቀፍ ይኖራል ማለት ነው። በተለይ የህግ በላይነት ማዕቀፍ ካለ በዛ መንገድ ነበር የሚታየው፣ እንደ ዕለታዊ ጉዳይ ይታይ ነበረ። Routine ምን የሚሉት ነገር routine የሆኑ ነገሮች አሜሪካን ሀገር እኮ ይሄ ነገር ይከሰታል። አሜሪካን እንደ ዲሞክራሲ ሞዴል የምንወስዳት ከሆነ አውሮፓ ውስጥ እኮ ይከሰታል። እነዚህ ግን አስተዳደራዊ በደል ናቸው፣ ስርዓታዊ ችግር አይደሉም። ስለዚህ እኛ ሀገር ውስጥ ያለውን እንዴት ነው የምንመለከተው ነው። አሁን ለምንድን ነው ደጋግማችሁ የምትሄዱት? ለምንድን ነው በትንሽ ጉዳይ የምትጠመዱት ብለው ጥያቄ የሚያነሱልን ችግሮችን አስተዳደራዊ በደል ናቸው ብለው ስለሚያምኑ ነው። እኛ ደግሞ አስተዳደራዊ በደል አይደሉም፣ ትልቅ የፖለቲካ ችግር መገለጫዎች ናቸው። ለእኛ ቤት አሁን በርዕሰ መስተዳድሩ በኦሮሚያ ርዕሰ መስተዳድር የሚደረገው እንቅስቃሴ አሁን እኛ አስተዳደር ጉዳይ አይደለም። እኛ ስንመለከት ቅድም ገልጬልሻለሁ። ምንድን ነው objective? ምንድን ነው ማድረግ የተፈለገው? ለምንድን ነው እዛ ቦታ ላይ የኦሮሚያ ርዕሰ መስተዳድር ቢሮ መገንባት የተፈለገው ያል እንደሆነ የቢሮ ጥበት ጉዳይ ብቻ አይደለም። ቅድም እንዳልኩሽ ኦሮሚያ በአዲስ አበባ ላይ ያላት የባለቤትነት ጥያቄ መገለጫ እንዲሆን ነው የተፈለገው። ስለዚህ እኛ እያሳደድን ያለ ነው ምንድን ነው ማለት ነው? ይህን ትልቁን ጉዳይ ነው። ለዛ ለትልቁ ለሆነ ጉዳይ ምንድን ነው ትልቁ ጉዳይ? አሁን እንዳልኩሽ አዲስ አበባ የኦሮሚያ አካል ብትሆን ህዝቡ እስከፈቀደ ድረስ ችግር የለውም፣ ምንም ችግር የለውም። እሱ አይደለም ችግሩ፣ በጉልበት ህዝቡ ሳይፈልግ መደረጉ ነው ለእኛ ችግር የምንለው፣ የፖለቲካ ጥያቄ ነው የምንለው፣ መብት መገፈፍ ነው፣ የመብት መገፈፍ ነው የምንለው። እና ይሄ ችግሩን የምትመለከችበት መነጽር የምትሄጅበትን መንገድ ይወስነዋል። ስለዚህ የአስተዳደራዊ ጥያቄ የሚያነሱ ሰዎች ለምን ትሄዳላችሁ ብለው ቢጠይቁ ይገባናል። ግን የፖለቲካ ችግር ነው ብለው የሚያምኑ ሰዎች ግን እኛ የምንሄድበትን አካሄድ ጥያቄ ሊያነሱበት አይችልም። እነዚህን የፖለቲካ ችግሩ የሚያሳዩ ነገሮች በሙሉ ነቅሰን ማውጣት አለብን፣ መከታተል አለብን። ቅድም እንዳልኩሽ መጨረሻ ላይ ወደ ለውጥ ቢወስደን እሱ ስለሆነ ማለት ነው።
መልካም፣ እንደው አካሄዳችሁ ላይ በኋላ መለስበታለሁ። በተለይ አሁን በድርጅታችሁ ላይ የአባላትና ደጋፊዎቻችሁ በብዛት መታሰራቸውን አውቃለሁ። የፍርድ ቤት ጉዳዮቹንም በተወሰነ መልኩ ለመከታተል ሞክሬያለሁ። ምን ያህል አባላት ታሰሩባችሁ? ያለው የፍርድ ጉዳይስ የፍርድ ሂደትስ እንዴት አያችሁት? እናንተ ላይ ከሚነሱባችሁ ጥያቄዎችና ምናልባት መንግስት ደግሞ ለአዲስ አበባ ላይ በተለይ ሁለቱ ክብረ በዓላት ላይ የተፈጠሩትን ነገሮች በጠቅላላ ከእናንተ ድርጅት ጋር መያያዙንስ እንዴት አያችሁት? እነዚህ ሶስት ነገሮች፣ አንደኛ የአባላቶቻችሁ የፍርድ ሂደት ምን ይመስላል? ብዙ አባላቶች ምን ያህል ታስረውባችኋል? አጠቃላይ የነበረውን events እናንተ lead አድርጋችሁት ነበር ወይ? የእናንተ participation ወይ የእናንተ ተሳትፎ ምን ያህል ነበር?
እሺ፣ የመጀመሪያው ልመልሰው፣ ምን ያህል ሰዎች ታስረዋል ላልሽው በአባላት ደረጃ መጀመሪያ የታሰርን መጀመሪያ ቀን 37 ነበር። እነዚህ ባልደራስ አባላት ነን። 36፣ አንዱ ከእንግሊዝ ሀገር መጥቶ በአጋጣሚ እዛ የታሰረ ልጅ ነው። ምንም ከባልደራስ ጋር ግንኙነት የለውም። ናትናኤል ጌታቸው ይባላል። አሁንም ድረስ እስር ቤት ነው። በነገራችን ላይ 36 ነበር ማለት ነው። ከነዛ መካከል አራታችንን ለቀውናል። ስንታየሁን፣ ቀለብን፣ አስካልና እኔን አራት እስር የነበራቸው አመት ከ6 ወር በሀሰት ተከሰን የነበርነውን ከመሀል ለቀውናል።
ቀድሞ እስር ላይ
ስለዚህ መጀመሪያ ላይ 36 ነበረ። ግን እስሩ የጀመረው በነገራችን ላይ በዛ በካራማራው event አይደለም። ካራማራ ላይ እኛ ሄደን ስለረበሽን አይደለም። ጠዋት 1 ሰዓት ነው እስር የጀመረው። አዲስ አበባ ውስጥ ለቀማ የጀመረው ጠዋት 1 ሰዓት። እንግዲህ እኛ ወደ 3 ሰዓት ነው ወደ አካባቢ ጠይቀ ነው። ግን ጠዋት 1 ሰዓት ላይ አዲስ አበባ ውስጥ በአድዋ ዝግጅት ላይ ተሳትፎ አድርገው ድምፅ አሰምተዋል ወይም የተሰማውን ድምፅ መርተዋል የተባሉ ልጆች መያዝ ጀምረው ነበር። ለምሳሌ ደረጀ ከንቲባውን የሚታወቅ በጣም የታወቀ ልጅ አለ እዚህ አዲስ አበባ ውስጥ በኳሱም በምናምኑ። ለምሳሌ ደረጀ ከንቲባው ጠዋት 1 ሰዓት ነው የታሰረው። እኛ አልሰማንም ነበር በአጋጣሚ በነገራችን ላይ። ስለዚህ እስሩ የጀመረው መቼ ነው? ጠዋት ነው። በዛ ሂደት ውስጥ የእኛም አባላት ታስረዋል፣ የአዲስ አበባ ወጣቶችም ታስረዋል። ግን በአጠቃላይ አሁን ከተማ ውስጥ የታሰሩ ወጣቶች criteria ውን ስንወስድ ወይ የባልደራስ አባላት ናቸው ተብለው ነው ወይ ደግሞ የባልደራስ ደጋፊዎች ተብለው ነው። እንግዲህ በተግባር እነዚህ የታሰሩት ልጆች የባልደራስ ደጋፊዎች ይሁኑ አይሁኑ አናውቅም፣ እያንዳንዱን ስለማናውቃቸው ማለት ነው። ሆኖም ግን ፖሊስ ግን ሲያስር ግን በየሰፈር ውስጥ አሁን እያመሰ ስለሆነ፣ በየሰፈር ውስጥ እያጠያየቀ ስለሆነ የሚያነሳው እንደ criteria የሚጠብቀው ማን ነው የባልደራስ ደጋፊ የሚል ጥያቄ ነው እየጠየቁ ያሉት ነጭ እነዚህ ሲቪል የሚለብሱት በየአካባቢው። ስለዚህ አሁን ከተማ ውስጥ ያሉት እስረኞች በሙሉ ወይ የባልደራስ አባል ናቸው ወይ ደጋፊዎች ናቸው ተብሎ የታሰሩ ናቸው ማለት ይቻላል። ቁጥራቸው ያጨቃጭቃል። በከተማችን ውስጥ እንደምታውቂው 119 ወረዳዎች አሉ። ከ119 ወረዳዎች ውስጥ ወደ 72ቱ ናቸው ፖሊስ ጣቢያ ያለባቸው። እነዚህ ወረዳዎች ላይ በሙሉ ከሞላ ጎደል እስረኛ አለ። እንደ ኮታ ተሰጥቷቸዋል መሰለኝ ሁሉም ላይ። እና በእነዚህ 72 ወረዳዎች ውስጥ ምን ያህል እስረኛ በትክክል እንዳለ ለጊዜው አናውቅም። ግን በየቀኑ እስሩ እንትን እያለ ነው፣ እየተፈጸመ ነው። ዛሬም ቢሆን እስር አለ። ካለፈው ቅዳሜ ከካራማራ ጀምሮ እስከ ዛሬ ድረስ እስር ያልተደረገበት ሰዓት የለም። እንደው አንድ ነገር ልጥቀስልሽ በዚህ ሂደት ውስጥ ባለፈው ቅዳሜ 32 ቀበሌ የሚባል ታውቂ እንደሆነ አላውቅም። መርካቶ 32 ቀበሌ አዲስ አበባ ውስጥ ዝነኛ የሆነው 97 በነበረው ምርጫ ነው። የ97 ምርጫ ጊዜ ነው። ያን ጊዜ በጣም ብዙ ወጣቶች ያለቁበት ነው። ከ10 ምናምን በላይ ወጣቶች ያለቁበት ነው። እና እዛ ላይ አሁንም በዚህ ዙር አፈሳም በጣም በርካታ ወጣቶች ከተያዙበት ሰፈሮች መካከል አንዱ 32 ነው። አንዱ ሳይሆን ግንባር ቀደሙ ነው ማለት ይቻላል። ሰው በጣም ስለተማረረ ያለፈው ቅዳሜ ፖሊሶች ሄደው አንድ ልጅ ሲይዙ ወጥቶ ተከላክሏል። በዝቶበት ማለት ነው። በቃ ከዚህ በኋላ ልጃችንን አንሰጥም፣ ልጆቻችንን አንሰጥም፣ በቃ ይሄ በቃናል ብሎ ወጥቶ ፖሊሶች፣ አራት ሲቪል የለበሱ ፖሊሶች ነበሩ የሄዱት ወደ አካባቢው። ስንት ልጅ ለመያዝ እንደሄዱ አይታወቅም ነበር። ግን መጀመሪያ የደረሱበትን አንድ ልጅ ነው የያዙት። መሳሪያ አውጥተው በጣም በትልቅ ግርግር ነው ከአካባቢው የወጣው። ከዛ በኋላ እነሱ ፖሊስ ጣቢያ ከደረሱ በኋላ በጣም በርካታ ፓትሮሎች ክላሽ ነው የያዙ። ወደ አካባቢው ተልኮ ከፍተኛ ውጥረት ሰፍሮ ነበርና ይህ የአዲስ አበባን ሕዝብ እያስመረረው ነው። ብዙ ወጣቶች ሰለባ እየሆኑ ነውና ቁጥራቸው በትክክል አይታወቅም ለማለት ነው። የፍርድ ቤት ሂደቱን በሚመለከት በጣም የሚገርምሽ እንግዲህ እነዚህ ልጆች ሰላማዊ ሰልፍ ላይ ድምፅ ነው ያሰሙት። የተለያየ ስድብም አንዳንዶቹ ተሳድቦም ሊሆን ይችላል። በአብዛኛው ግን ሀገራዊ የሆነ መልእክት ነው ያስተላለፉት። አሁን ፖሊስ ሲከሳቸው ምን ብሎ ይከሳል? በዛ ላይ ድምፅ ያሰሙት መንግስትን ለመገልበጥ፣ መንግስትን በኃይል ለመገልበጥ የተደረገ ይሄ የተቀነባበረ እንቅስቃሴ አካል ነው እና እንደው ድምጻቸውን እንደው በስድብ ደረጃ የሚታይ ሳይሆን ትልቅ ወንጀል፣ መንግስትን የመገልበጥ ወንጀል ተደርጎ ነው መታየት ያለበት ብሎ ክስ ሲመሰርት ፖሊስ እንግዲህ ምንም ብሎ ሊከስ ይችላል። ፍርድ ቤቱ ግን ይሄንን እንደ እውነት አድርጎ ነው የተቀበለው። በትክክልም እነዚህ ልጆች በአድዋ ክብረ በዓል ላይ ያሰሙት የተቃውሞ ድምፅ በሀገር መንግስትን ለመገልበጥ እንደተደረገ ሴራ ነው ብሎ ተቀብሎ 14 ዓመት የ14 ቀን ቀጠሮ ሰጥቷቸዋል። ይህ እንግዲህ ስለ ዳኛው ነጻነት፣ ስለ ዳኝነት ነጻነት፣ ስለ ፍትህ ስርዓቱ ነጻነት የሚናገረው ነገር አለ። ማንም ሰው እኮ ቪዲዮውን እኮ ከፍቶ ማየት ይችላል እና የህሊና ዳኝነት መስጠት ይችላል። Judicial notice የሚባል ነገር አለ በህግ ውስጥ። ይሄ ማለት በህብረተሰብ ውስጥ ዳኛው ስለሚኖር ከዛ የሚቀስማቸው ነገሮች አሉ። እንደዚህ ተብሎ ክስ ሲቀርብለት ቪዲዮውን ከፍቶ ማየት ይችላል። ቪዲዮውን ተመልክቶ ፖሊስ እንዳለው እንደው ከባድ ወንጀል፣ ከባድ ረቂቅ የሆነ ሴራ የተወጠነበት ሂደት ነበረ ወይ እውነት ብሎ የጊዜ ቀጠሮ ስለ ጊዜ ቀጠሮ ላይ ብይን መስጠት ይችል ነበረ። ግን አስቀድሞ የተዘጋጀ ዳኛ ስለሆነ ይሄንን ተረት ተረት እንደ እውነታ ተቀብሎ የ14 ቀን የጊዜ ቀጠሮ ተሰጥቶባቸዋል እና የፍትህ ስርዓቱ ፌዝ የተፌዘበት ፊት ለፊት በቃ ማን ስልጣን ላይ ያለው መንግስት እንዳፈለገ የሚያዘው መሆኑ የታየበት ሂደት ሆኖ ያገኘ ነው እንጂ እንኳን 14 ቀን አይደለም ለ14 ሴኮንድ የሚያሳስራቸው ነገር የለም፣ ቢሳደቡም ማለት ነው። ስድብ በነገራችን ላይ አያሳስርም። መቼ at least በዚህ በቅድመ ምርመራ ሁኔታ ውስጥ አያሳስርም። የተሳደበ ሰው አንቺ እኔ የምትሰድበኝ እኔ ሄጄ ፖሊስ ጣቢያ ባመለክት ተሰደበችኝ ብዬ ፖሊስ መጥቶ አንቺን አያስርሽም በምንም ተአምር፣ ቃሌን ተቀብሎ ይለቀኛል። ለዛም በመታወቂያ ዋስ ለቆኝ ወደ ክስ መሄድ ካስፈለገ ከዛ በኋላ ፍርድ ቤት ተጠርቼ ፍርድ ቤት ቀርቤ ክርክር ተደርጎበት ለስድብ በምንም ተአምር አንድ ዳኛ እስር አያዝም። ምናልባት community service የሚሉት አለ፣ ማህበራዊ እሱን እንትን ይሆናል ወይም በገንዘብ ቅጣት ሊቀጣ ይችላል፣ ጥፋተኛ ሆኖ ከተገኘ ማለት ነው። እንደ በጣም extreme ከሆነ በጣም ሳምንት 15 ቀን እንትን ሊል ይችላል፣ የእስር ቅጣት እንትን ሊል ይችላል። ግን በጣም በወንጀለኛ መቅጫው ላይ በጣም ቀላል የሚባሉ እንትን ወንጀል ነው። እና በዚህ ልክ ነበረ ይሄ ጉዳይ መታየት የነበረበት። እና ባለስልጣናት መሳደብ ግን እንደ አንድ ትልቅ ወንጀል ተቆጥሮ እንደዚህ ለአፈሳ መብቃቱ በሕግ ፊት እኩል አለመሆናችንን የታየበት ነው። በሕግ ፊት አንቺና እኔና ባለስልጣናት እኩል አይደለንም። አንቺና እኔ የምልሽ እኔ አንቺን ብሰድብሽ ሕግ አንቺን የሚያስተናግድበት መንገድና እኔ አንድ ባለስልጣን የምሳደብ ሕግ የሚያስተናግድበት ይለያያል። አንቺ ብትሰደቢ እስር ቤት እኔ አልሄድም፣ አንቺን ብሰድብሽ አልታሰርም። ባለስልጣን ግን ብሳደብ ልታሰር ነው ማለት እንግዲህ። ስለዚህ ባለስልጣናት ከኛ ከፍ ያለ ደረጃ አላቸው። በህግ ፊት እኩል አይደለንም ማለት ነው። እና በዚህ አግባብ ነው ነገሮች እየሄዱ ያሉት። እና የተፈጠረው ምንድን ነው?
የክሱ ጭብጥ ግን እንደው እዚህ ጋር ከዚህ ጋር ፍርድ ቤት ላይ ስለነበርኩኝ የክሱ ጭብጥ ሁለት ነገር አለው። አንደኛው የመንግስት ባለስልጣናቶችን ስድቦቹም ሁሉ ተጠቅሰዋል እና እነዛን ስድቦች መሳደብ፣ የተከለከለ ባንዲራ መያዝ፣ አመፅ ለማስነሳት ህዝብ በመንግስት ላይ እንዲያምጽ በሚመስል መልኩ ነው የቀረበባችሁ ወይም እንደዛ ተብሎ ነው ቃል በቃል የቀረበው ክስ። Already ገና የጊዜ ቀጠሮ ላይ ያለ ጉዳይ ቢሆንም እንደው ራሱን ችሎ ገና ክስ ስላልተመሰረተበት ማለት ነው። ስለዚህ ተራ የስድብ ጉዳይ ሳይሆን አመፅም ያለበት ነገር ነበር ተብሎ ይነሳባችኋል። እንደ ድርጅት ከዚህ ጋር ያላችሁ ተሳትፎ ምን ያህል ነው?
ይሄ ቅድም እኮ ያመጣሁት ግራ አመፅ ነው ተብሎ ለምሳሌ አንድን ባለስልጣን ከስልጣን መውረድ ይገባሃል ማለት የአመፅ ጥሪ ነው ወይ ብለን መጠየቅ አለብን። እኔ ሀሳብን በነጻ የመግለጽ መብት የሚሉት ነገር እኮ አለ። በዛ ማዕቀፍ ውስጥ ነው እንጂ ሊታይ የሚገባው እንደ አመፅ ጥሪ ሊታይ አይገባም።
በህዝብ የተመረጠ መንግስት ነው፣ የህዝብ የተመረጠን መንግስት መውረድ አለብህ ሊባል አይገባም ይላሉ።
ምን ችግር አለው? ምን ችግር አለው? እንደ ጊዜህን ማስተዳደር አልቻልክም፣ በህዝብ ተመርጠሃል፣ ማስተዳደር አልቻልክም፣ ግን መውረድ አለብህ። ግዴታ እኮ አይደለም፣ ግዴታ እኮ አይደለም። አንተ መውረድ ይገባል። በህዝብ የተመረጠ እኮ መንግስት የግድ የተመረጠበትን ዘመን እኮ ማጠናቀቅ የለበትም። Early election የሚባል አለ እኮ። የምርጫ ዘመን ከመድረሱ በፊት የሚጠራ ምርጫ እኮ አለ በተለያየ ምክንያት። ስለዚህ ያን ያህል ማስተዳደር ትችላለህ ነው እንጂ የሚባለው አንድ የተመረጠ መንግስት የግድ ያንን ዘመን ሙሉ ማጠናቀቅ አለብህ የሚል ህግ የለም። ስለዚህ ይሄ ከስልጣን ውረድ የሚለው ሀሳብን በነጻ በመግለጽ ማዕቀፍ ውስጥ መታየት የሚገባው ነው። አመፅ ጥሪ አይደለም። ከሁሉም በፊት እኮ መስተዳድሩ በዛን ዕለት ባወጣው መግለጫ ክብረ በዓሉ በሰላም መጠናቀቁን ተቀብሎ እኮ ህዝብን አመስግኗል። የአመፅ ጥሪ ቢሆን እንዴት ግጭት አልተፈጠረም?
በጣም መልካም።
ጠጠር እኮ አልተወረወረም።
አንድ ጥያቄ ከዚህ ጋር እንደው ምናልባት ይሄ ጉዳይ ባልደራስ አስቦበት አቅዶበት እንደው ተቃውሞ ሊያሰማበት የተዘጋጀ ክብረ በዓል ነው ወይስ እንደው እንደ አጋጣሚ የህዝቡ ስሜት የተንጸባረቀበት ተብሎ መውሰድ ይቻላል?
በትክክል የህዝብ ስሜት የተንጸባረቀበት አጋጣሚ ነበረ። እኛ አስቀድመን ምንም ያቀድነው ነገር የለም። የተቃወምነው ክብረ በዓሉ ከምኒልክ አደባባይ ተነስቶ ወደ አድዋ ድልድይ መሄዱን ነው። ይህንን እንደዚህ አይነት ኢፍትሐዊ የሆነ ውሳኔ መደረግ የለበትም። አረንጓዴ፣ ቢጫ፣ ቀይ ደግሞ ሰንደቅ ዓላማው ህወሓት ትቶት የሄደ ህግ አለ፣ ማንም ሳያማክር። ይሄ በነገራችን ላይ የኢህአዴግ ህግ አይደለም፣ የኢትዮጵያ ህዝብ ህግ አይደለም፣ የህወሓት ህግ ነው። ይሄ ህግ አሁን በሀገሪቱ ውስጥ እኩል እንትን እየተገበረ አይደለም። ህወሓት ከሄደ በኋላ ማለት ነው። አሁን ወደ አማራ ክልል ስትሄጂ የትም ቦታ ላይ የሚውለበለበው አረንጓዴ፣ ቢጫ፣ ቀይ ነው። ማንም ይነካሽ የለም። የአማራ ሰንደቅ ዓላማ ስለሆነ አይደለም። በህዝብ ዘንድ ይሄንን ሰንደቅ ዓላማ የኔ የሚለው ብዙ ህዝብ እንዳለው እውነታውን ተቀብሎ ያን መሬት ላይ ያለውን እውነታ የመቀበል ጉዳይ ነው። በዛ ብቻ አይደለም። ደቡብ ክልል ብትሄጂ አረንጓዴ፣ ቢጫ፣ ቀይ ይዘሻል ብሎ የሚያስርሽ የለም። አርባ ምንጭ ብትሄጂ አረንጓዴ፣ ቢጫ፣ ቀይ አይደለም፣ አንድ ጊዜ አይደለም፣ ማንም ሰው ተጠቅልሎበት ቢውል ባያድር ዞር ብሎ ፖሊስ የሚነካው የለም። በሶማሌ ክልልም እንደዚሁ፣ በአፋር ክልልም እንደዚሁ። በአፋር ክልል ውስጥ ያፈለገ አረንጓዴ፣ ቢጫ፣ ቀይ ይዘሽ ስትዞሪ ብትይ የሚነካሽ የለም። ቤንሻንጉልም እንደዛው፣ ጋምቤላ ውስጥም የት ነው ችግር ያለው?
ከሰንደቅ ዓላማው ጋር ከተነሳ አይቀር ግን
የት ነው፣ ይቅርታ፣ የት ነው ይሄ ችግር ያለው ያለ እንደሆነ ኦሮሚያ ውስጥ ብቻ ነው። የኦሮሚያን ደግሞ ኦሮሚያ ውስጥና አዲስ አበባ ውስጥ ነው።
እንግዲህ ብዙሃኑ የአዲስ አበባ ህዝብ አረንጓዴ ቢጫ ቀይን ስለማይፈልገው ነው ይሄ ችግር የመጣው። ኦሮሚያን እንቶ ለጊዜው ፈልጓል አይፈልግም የሚለው እንቶ፣ ግን ኦሮሚያ ውስጥ ማን ነው አዲስ አበባ ውስጥ ብዙሃኑ ህዝብ አረንጓዴ ቢጫ ቀዩን ስለማይፈልገው ነው አሁን እየተከለከለ ያለው ወይስ ህዝቡን ማይወክል መስተዳደር ስላለ ነው? ህዝቡን ማይወክል መስተዳደር እንዳለ ትልቁ መገለጫ ነው። በነገራችን ላይ የኦሮሚያው ግን ያከራክራል። እዛም ቢሆን እንዳልኩሽ ቅድም በዓለም ላይ ካሉ ሰንደቅ ዓላማዎች ሁሉ ተለይቶ አረንጓዴ ኮከብ የሌለው አረንጓዴ ቢጫ ቀይ ህገወጥ ሊባል የሚችልበት መስፈርት የለም። ብዙ ሰንደቅ ዓላማዎች፣ የናዚ ሰንደቅ ዓላማ አለ እኮ። የናዚ ሰንደቅ ዓላማ እኮ ኦሮሚያ ላይ ብታውለበልቢ ህግ ፊት አትቀርቢም። የፋሽስት ሙሶሊን ባንዲራ፣ ፋሽስቶችን ባንዲራ አሁን አለ ጣሊያን ሀገር ውስጥ፣ ይዘሽ ኦሮሚያ ውስጥ ብትንቀሳቀሽ ፖሊስ ይዞሽ ዳኛ ጋር አቅርቦ ሊያስቀጣሽ አይችልም። በዓለም ላይ ካሉት ሰንደቅ ዓላማዎች በሙሉ ይሄ ኮከብ የሌለው ሰንደቅ ዓላማ ነው ለእንደዚህ አይነት ዕዳ ወይም ደግሞ እንደዚህ አይነት ፍረጃ የተዳረገው። ይሄ ፍትሐዊ አይደለም፣ ፈጽሞ ፍትሐዊ አይደለም። ብዙሃኑ ህዝብ 50+ የኢትዮጵያ ህዝብ አረንጓዴ ቢጫ ቀዩን የኔ ነው ብሎ እንደሚቀበል እኛ እርግጠኞች ነን። Scientific የሆነ survey የለንም።
ለአረንጓዴ ቢጫ ቀዩ ሰንደቅ ዓላማ ያለን የእያንዳንዳችን የኔነት ስሜትና ፍቅር እንዳለ ይቀመጥና መንግስትም ሆነ ሌሎች አካላት የዚህ ሰንደቅ ዓላማን ጉዳይ ካነሳው አይቀር አያይዘህ እንድታየው ብዬ ነው። የሚያነሱት ከህግን ከማክበርና ካለማክበር አኳያ ለምንድን ነው የሚነሳው? ጉዳዩ አጨቃጫቂ ነው። ይሄ አረንጓዴ ቢጫ ቀይ የህወሀት ህግ ሆነው ወይም ደግሞ ማንቀበለው ህገ መንግስት ነው ብሎ ብዙዎች የሚናገሩለትን ህገ መንግስት በአንድም በሌላም መልኩ አሁን ህግ ሆኖ እያገለገለ ነው። ይሄ ህገ መንግስት እንዲቀየር መታገል፣ እንዲቀየር መስራት አንድ ጉዳይ ነው እንጂ በዚህ ህገ መንግስት ውስጥ የተቀመጡ ህጎችን እየጣሱ ሲፈልጉ ደግሞ እያከበሩ፣ አንዳንዶቹን የህግ የበላይነት ብለን የምናነሳቸው ነገሮች ከዚሁ ህገ መንግስት ጋር ተያይዘው ነው የሚነሱት። የሰንደቅ ዓላማ ጉዳይ ላይ ሲመጣ ግን አንቀበለውም፣ የህወሀት ህግ ነው፣ የህወሀት ህገ መንግስት ነው ከማለት ይልቅ ህገ መንግስቱ እንዲቀየር፣ ይሄም የሰንደቅ ዓላማ ጉዳይ ከህገ መንግስቱ መሻሻል ወይም ደግሞ ከህገ መንግስቱ መቀየር ጋር ተያይዞ ከሚነሱ አጀንዳዎች ጋር ተነስቶ እልባት እንዲሰጠው ማድረግ ነው ለውጥ የሚያመጣው ወይስ በማን አለብኝነት ሰንደቅ ዓላማውን ይዞ ወጥቶ ከመንግስት ጋር መጣላቱ መታሰሩ ነው የሚያዋጣው ብሎ ጥያቄዎች ይነሳል። ይሄንን ስንል የእያንዳንዳችን ለዛ ሰንደቅ ዓላማ ያለን ስሜት ያለን ዋጋ በየራሳችን ልቦና ውስጥ ተቀምጦ ለዚህ ለአንዴም ለመጨረሻም ጊዜ እንዲቀየር መስራቱ አያዋጣም ወይ ብሎ ቢነሳ ለእንዲህ አይነት ጥያቄ የእናንተ አስተያየት ምንድን ነው?
ከትልቁ ጉዳይ ልነሳልሽ መዓዛ። እሱም አይ ህግን እኮ የመረጥነውን ህግ አይደለም የምናከብረው፣ ህግን በህግነቱ አክብረን ነው በዛ ጥላ ስር መታገል አለብን ለሚሉ ሰዎች እንግዲያው ህወሓት እኮ አንቀጽ 39 ይከበርልኝ ብሎ ነው እኮ እየተዋጋ ያለው። እዛ ላይ ያ ህግ ግን ህዝብን አይወክልም ተብሎ ነው ፌዴራል መንግስቱ ከህወሓት ጋር እየተዋጋ ያለው፣ በትልቁ ጉዳይ ማለት ነው። ብዙ መቶ ሺህ ህይወትን የቀጠፈው ጦርነት የህግ ጉዳይ፣ የህግ ላይ የተቀመጠውን ህገ መንግስት እናክብር የምንለውማ ከሆነ ከህወሓት ጋር ያለው ጦርነት ቆሞ ወደ ሬፈረንደም መግባት አለብን። ጥያቄው እሱ ስለሆነ ህወሓት ሌላ የጠየቃ ማለት ሌላ የጠየቃቸው ነገሮች አሉ። ግን at least ጦርነቱን ይሄ እሺ ይከበርልሃል፣ ሬፈረንደም ይደረግ፣ ህዝበ ውሳኔ ይደረግ በሚል እኮ ልንፈታው እንችላለን ማለት ነው። ለመደራደር አንድ ግብአት አለ ማለት ነው። ግን እኮ እሱ ህግ ከህዝብ የመነጨ አይደለም። ይህን ጥያቄ ልናከብርልህ አንችልም፣ አንተ የመጣኸው ነው ተብሎ ነው እኮ ጦርነት።
መሰረታዊ በእርግጥ የህወሓት የጦርነት አጀንዳ የመገንጠል አጀንዳ አይደለም አይደል?
እንትን ነው እንጂ።
በኋላ ላይ የመጣ ጉዳይ ነው እንጂ ከእንግዲህ ከስልጣናቸው ጋር ተያይዞ የመጣ ጉዳይ ነው። ስልጣናቸው ላይ ምርጫ ካልተካሄደልን አሉ።
አሁን ጥቅምት 24
ምርጫ በራሳቸው አካሂዶ መንግስት ህግ ማስከበር አለብኝ በሚል እንደው immediate cause ኡ ያው በመከላከያ ሰራዊቱ ላይ የተደረሰው ጥቃት ምናምን ብለን ብናነሳውም በኋላ ላይ ያመጡት ጉዳይ ነው የአንቀጽ 39 ጉዳይ።
ጥቅምት 24 ግን የለኮሱት ጦርነት፣ ጥቅምት 24 ላይ እንምጣ። ከዛ በፊት በስልጣን በመባረራቸው አኩርፈው ነበረ። በቃ እንደው እንመለሳለን የሚልም ተስፋ ነበራቸው። ጥቅምት 24 ላይ ግን፣ በጥቅምት 24 ግን የሰሜን ዕዝን ካጠቁ በኋላ እና ያችን ቃታ ከሳቡ በኋላ ግን immediately የዚህ ጦርነት ግብ ሬፈረንደም፣ ትግራይ እንደ ሬፈረንደም ህዝበ ውሳኔ አድርጋ ነጻ ሀገር መሆን አለባት ብለው ደምድመዋል። በቃ ያችን ቃታ ሲስቡ ማለት ነው። ቃታ እስከሚስቡ ድረስ ግማሽ ልብ ነበሩ። ቃታዋን ከሳቡና ሰሜን ዕዝን ካጠቁ በኋላና ወደ ጦርነት ከገቡ በኋላ ግን ግልጽ የሆነ ግብ አስቀምጠዋል። Actually እኔ አሁን ግማሹን፣ ግማሽ፣ telling half of the story የሚሉት ነገር ግማሹን ነው የምናገረው። ለምን እነሱ የሬፈረንደም ጥያቄ ብቻ አይደለም ያላቸው፣ ከሸኔ ጋር ሄደው ግንባር ሲፈጥሩ ኢትዮጵያን መፍረስ አለባት ብለዋል። አሁን ሻዕቢያን የተመለከትሽ እንደሆነ ሻዕቢያ በደርግ ጊዜ የነበረው ግብ ኤርትራን ብቻ የመገንጠል ጉዳይ ነው። ኢትዮጵያ መቀጠል አለባት። የኤርትራ ጥያቄ የተለየ ጥያቄ ነው። የኛ የቅኝ ግዛት ጥያቄ ነው። ግን ኢትዮጵያ መቀጠል አለባት የሚል አቋም ነበረው። እንደዚህ አይደለም አሁን ህወሓት እያለ ያለው። ትግራይም እንደ ነጻ ሀገር መቆም አለባት፣ ግን ኢትዮጵያ መፍረስ አለባት ወደሚል ነገር ነው የሄዱት። እና ወይ ጦርነቱን ለማስቆም እኮ አሁን የዓለም አቀፉ ማህበረሰብ ሲመጣ ምንድን ነው ያለው የኢትዮጵያ መንግስት? እንዴ ህወሓት እኮ ህጉ ይከበርልኝ እያለ ነው። በተለይ አፍሪካ ህብረት delegation በመጣ ጊዜ ህጉን ነው፣ ከህገ መንግስቱን ጥያቄ ነው እኮ ያነሳው፣ የሬፈረንደም ጥያቄ ነው ያነሳው። ለምንድን ነው የምትዋጉት? ለምንድን ነው ህጉ ማይከበርለት ነው ያሉት። እንግዲህ ለምን በዛ አንጀምርም ህግን ማክበር? የሰንደቅ ዓላማውን እናክብር ብለን አሁን እኛ የአዲስ አበባ ወጣት የሚታፈስ ከሆነ ከትንሹ ብቻ ሳይሆን ከትልቁ ነገር ነው እኮ መከበር ያለበት። ስለዚህ ይሄ ራሱ እርስ በርሱ የሚጋጭ ነገር ነው። እንደሱማ አይደለም። አንዳንድ ህግ እኮ በነገራችን ላይ በሰላማዊ ትግል መርህ ውስጥ ህግን ሁሉ ትቀበያለሽ ማለት አይደለም። ሰላማዊነትሽ ነው እንጂ መርሁ፣ ኢፍትሐዊ የሚባሉትን ህጎች አልቀበልም ብለሽ ህጉ ቢያስቀምጠውን ዋጋ ትከፍያለሽ። እኛ ለምንድን ነው ሰንደቅ ዓላማ ይዘን ፖሊስ ሲይዘን እስቲ ያዙንና ጣቢያ ይወሰዱንና በህጉ መሰረት አስቀጡን ነው እኮ የምንላቸው። ከፖሊስ ጋር ድንጋይ አንወራወርም። ሲገፈትሩን አንገፈትርም፣ መልሰን አንገፈትራቸውም። ሲዝቱብን መልሰን አንዝትባቸውም። ሲሰድቡ መልሰን አንዝትባቸውም። ይሄ ነው ሰላማዊነት። ለእኛ ይሄንን ጠብቀን ነው ህጉን እንታገላለን። ይሄንን ጠብቀን ህጉን በመታገል ከዛ የሚገኘው፣ ከዛ generate በሚደረገው publicity moral pressure እንፈጥራለን። Political moral pressure እንፈጥራለን። ይሄ ህግ እንዲቀየር ማለት ነው። በነገራችን ላይ ሰንደቅ ዓላማ ህግ እኮ ህገ መንግስታዊ ድንጋጌ አይደለም። የሰንደቅ ዓላማ አዋጅ ነው። ፓርላማው እኮ ነገ ጠዋት ተሰብስቦ ቀናነት ቢኖር ነገ ጠዋት እኮ ሊለውጠው የሚችል ነገር ነው። በብልጽግና እጅ ያለ ጉዳይ ነው። ህገ መንግስቱ መቀየር አያስፈልግም። ወደዛ ብልጽግና ህጉን እንዲቀይረው፣ ይህንን ህግ እንዲያነሳው ነው pressure እየፈጠርን ያለ ነው። በነገራችን ላይ ሰንደቅ ዓላማ ይዘን ስንሄድ ፖሊስ ጋር ቀርበን አውርዱ አናወርድም፣ ይሄ የእኛ መለያ ነው ስንል ያን ወደዛ መንገድ የሚወስደን ነው። ከዛ የሚገኝ፣ ከዛ generate የሚደረግ፣ ከዛ የሚመጣ ሞራል እና እንዳልኩሽ political pressure ስላለ ማለት ነው። አለዛ ህጉንማ ተቀብለን የምንቀጥል ከሆነ ሰላማዊ ትግል ምንድን ነው ትርጉሙ? ሁሉን ነገር የተባልነውን እሺ የምንል ከሆነ ሰላማዊ ትግል የት ጋ ነው ተግባራዊ የሚሆነው የሚለውን ጥያቄ አለ ለማለት ነው።
መልካም። ብዙዎች እንደሚሉን የመታሰር ሱስ ኖሮብን አይደለም ነው።
አይደለም። የሰላማዊ ትግል ትመርጫለሽ። ሁሉንም ህግ እየሄድሽ ፖሊስ ፖሊስ ይሰረኝ አትይም። ግን በጣም ትላልቅ ጉዳዮች ላይ እንደ አሁን የሰንደቅ ዓላማ ማለት እኮ፣ ሰንደቅ ዓላማ ማለት እኮ ማንነት ነው፣ ታሪክ ነው፣ አሻራ ነው። ብዙ ዓመት እኮ ብዙ ዋጋ የተከፈለበት ነው። አንዱ ተነስቶ እኛ እንግዲህ ላንስማማ እንችላለን፣ እንደ ኢትዮጵያውያን ኮከብ ይኖርበት አይኖርበት ተባብለን ልንከራከር እንችላለን። ኮከብ ሊኖረው አይገባም የምንል ሰዎች ተነስተን ኮከብ ያስፈልገዋል የሚሉትን ሰዎች ግን ማሰር የለብንም። እነሱ የኔ ሀገር የኔ መገለጫ ነው የሚለውን ሰንደቅ ዓላማ ህገወጥ ብለን እነሱ ማሰር የለብንም። ይሄ የአናሳው መብት መጠበቅ ስላለበት፣ የዲሞክራሲ ሁለት ገጽታዎች አሉ። የብዙሃኑ ፍላጎት መከበሩ ብቻ ሳይሆን የአናሳው መብት መጠበቁ ነው። ስለዚህ እንደው አረንጓዴ፣ ቢጫ፣ ቀይ፣ ንጹህ አረንጓዴ፣ ቢጫ፣ ቀይ ነው የኢትዮጵያ ሰንደቅ ዓላማ መሆን አለበት ብለን የምናምን ሰዎች እንደው እሱን ወደፊት ህግ ማድረግ ብንችል፣ የኢትዮጵያ መገለጫ ማድረግ ብንችል እንኳን ኮከቡ መኖር አለበት የሚሉትን ሰዎች ህገወጥ ብለን ፖሊስ ጣቢያ እያመላለስን ልናንገላታቸው አይገባም። ስለዚህ የአናሳው መብት ሊጠበቅ ይገባል። እንደው ብዙሃኑ ህዝብ እንኳን ባይፈልገው እንኳን ለማለት ነው። እና በዚህ ጉዳይ ላይ እኛ ምንም ጥፋት የለብንም። ጥፋቱ የገዢው ፓርቲ ነው። ህወሓት ህወሓት ነው። በተለይ ደግሞ የህወሓትን legacy፣ የህወሓትን ህጎች አስከብራለሁ የሚለው አሁን ራሱን የለውጥ ኃይል ብሎ የሚጠራው አካል መሆኑ ግልጽ ሊሆን ይገባል።
መልካም። ከወቅታዊ ጉዳይ ጋር አንድ የመጨረሻ ጥያቄ ላንሳ። የአዲስ አበባ ዩኒቨርሲቲ ተማሪዎች ላይ አንዳንድ ነገሮችን እየሰማን ነው። በእርግጥ ይሄ ነው የሚባል የጠራ ነገር ማግኘት አልተቻለም።
መንግስትም በተለያየ ጊዜ የተለያየ አይነት መግለጫዎችን እያየው ነበረ። በአንድ በኩል ከዩኒቨርሲቲው ተማሪዎች ውጭ የሆኑ ሰዎች ናቸው እንዲህ አይነት አመጾች እንዲነሱ ያደረገው፣ የዩኒቨርሲቲ ተማሪዎችን ሳይሆን የውጭ አካላትን በቁጥጥር ስር አውለናል ይላል። በሌላ በኩል ደግሞ የታሰሩ የዩኒቨርሲቲ ተማሪዎች እንዳሉ ሰምተናል። ጥያቄውም ምን እንደሆነ ከማን እንደሆነ በእርግጥ ከተማሪዎች የምንሰማቸው ነገሮች እንዳሉ ሆኖ ምናልባት እናንተ ጋር መረጃዎች ካሉ ያለውን ነባራዊ ሁኔታ ምን ይመስላል?
እኔ አሁን በመንግስት በኩል የወጣው መግለጫ ነጭ ውሸት ነው። መጀመሪያ ነገር ችግሩን የፈጠሩት ከዩኒቨርሲቲ ውጭ ያሉ አካላት አይደሉም። ወደ ዩኒቨርሲቲው ሰርጎ የገባና ችግር ለመፍጠር የተንቀሳቀሰ ኃይል የለም። ይሄ ውሸት ነው። ችግሩን የፈጠሩት ነፍጠኛ down down በሚል መፈክራቸው የሚታወቁ ኦሮምኛ ተናጋሪ ተማሪዎች ናቸው። ለምንድን ነው ችግሩ? የችግሩ ምንጭ እንዴት ሆነ እንደዛ የተባለ እንደሆነ በዩኒቨርሲቲው ውስጥ እንደሚመስለኝ ከአድዋ በዓል ማግስት ይሁን አንድ ቀን በፊት እርግጠኛ አይደለሁም፣ ግን በዛ አካባቢ ወረቀት ይበተናል ግቢ ውስጥ። በዛ ወረቀት ላይ እርግጥ አግባብ ያልሆነ ቃል ተጠቅመዋል፣ መጥፎ ቃል ተጠቅመዋል፣ የህዝብን ክብር የሚነካ ቃል ተጠቅመዋል፣ ወይም ህዝብ ሊጠራበት የማይፈልገው ቃል። ነገሩ ምንጩ ተማሪ እንዳልሆነ ግልጽ ነው። ከውጭም የመጣ አካል እንዳልሆነ ግልጽ ነው። እንደው እሱን እንተወውና ወደ ጎን ይህንን ስራ እነማን ሰሩት ለምን ሰሩት የሚለውን ለጊዜው እንተወው። Anyway ያ ወረቀት ይበተናል። ያ ወረቀት ከተበተነ በኋላ እነዚህ አሁን ነፍጠኛ down down የሚሉት ተማሪዎች ይሰባሰቡና የአማራ ተማሪዎችን ማጥቃት ይጀምራሉ። ያን ወረቀት የበተነው የነፍጠኛ አመለካከት ያለው ነው። ስለዚህ ተጠያቂ መሆን ያለባቸው የአማራ ተማሪዎች በሙሉ ናቸው በሚል እሳቤ መንገድ ላይ ያገኙትን የአማራ ተማሪ ጋር ጸብ ያለሽ በዳቦ እንደሚባለው መተናነቅ፣ መደባደብ፣ መሳደብ፣ ዛቻ ማለት ፈጽሞ ከዲስፕሊን ውጭ የሆነ ተግባር ላይ ይሰማራሉ። በእነዚህ በኩል በተደብዳቢዎቹ ተማሪዎች በኩል እውነት ለመናገር ከእንትን አይደለም፣ ከአድሎ አይደለም፣ ለእግዚአብሔር የሚሰጥ ምስክርነት ነው። ትዕግስት ነው ያለው፣ መደብደብ ነው የተደበደቡ መደብደብ ነው፣ ወደ ሌላ ነገር እንዳይለወጥ ማለት ነው። ወደ ብሔር ግጭት እንዳያድግ ማለት ነው። ጸብጫሪና ቻይ አለ በዚህ ድራማ ውስጥ። በጣም እኔ የማከብረው እነዚህ የቻሉትን ነው የተደበደቡና አልፎም ቀይ መስመርም አልፈው ለምሳሌ ዊልቼር ላይ የነበረ ልጅ የሚኒሊክን ምስል ያለ ቲሸርት አድርገሃል ብለው ዊልቼር ላይ ያለ ተማሪ ደብድበዋል። በጣም ያሳዝን፣ በጣም የማይደረግ ነገር ማለት ነው። እንግዲህ የሚኒሊክን ምስል መጀመሪያ ማድረግ መብት ነው። ግን አንተ ከዛ ባሻገር ምንም አደረግ ሳይባል የሚኒሊክን ምስል አድርገህ ተገኝተሃል፣ እንዴት የሚኒሊክን ምስል ታደርጋለህ ብለው ነፍጠኛ down down እያሉ ዊልቼር ላይ ያለ ልጅን እንኳን አሰቃቂ በሆነ መንገድ ደብድበውታል። ደግነቱ አካሉ ላይ ከፍተኛ ጉዳት አልደረሰም። ግን ያው ታምልህ ማለትም አሞታል። ማያም ድብደባ አልነበረም። Anyway ምን ለማለት ፈልጌ ነው፣ እዛው ያሉ ተማሪዎች ናቸው ነፍጠኛ down down የሚሉ የአማራ ተማሪን በሙሉ በጠላትነት የፈረጁ። ይሄን ሁሉ ሲያደርጉ የግቢው ጸጥታ ኃይል በትዕግስት፣ ትዕግስቱ quotation ነው በነገራችን ላይ፣ በትዕግስት የሚመለከታቸው በጸጥታ ኃይሎች አቅራቢያ የሚሰባሰቡ በአደባባይ ተሰብስበው ነፍጠኛን አውግዘው ነፍጠኛን ለማጥቃት ወደ dorm ሲሰማሩ ሁሉ የጸጥታ ኃይል ዝም የሚል ነፍጠኛ የት ነው የሚገኘው ማለት ነው? Dorm ውስጥ ነው። ነፍጠኛ ማን ነው? የአማራ ተማሪዎች ነው። የአማራ ተማሪዎች ውጡ፣ በር እያንኳኩ የተዘጋ በር እነዛ ከውስጥ ይቀረቅራሉ። አማራ ተማሪዎች ብቻ ውጡ፣ እናንተ እንፈልጋቸዋለን እያሉ ይሄ ሁሉ ሲሆን የጸጥታ ኃይሎች ዝም ብለው የተመለከታቸው ምን ለማለት ነው? ይሄንን enabling environment የሚባል አለ። ይሄ እንዲሆን እነዚህ ተማሪዎች ላይ ወዲያው የዲስፕሊን እርምጃ መውሰድ ሲገባው ዩኒቨርሲቲ አንድ ተማሪ አረንጓዴ፣ ቢጫ፣ ቀይ ያደረገ የሚኒሊክን ምስል አደረገ። አንድ ተማሪ ምንም ነገር ሌላን ተማሪ ሊናገር መብት የለውም። ግን አረንጓዴ፣ ቢጫ፣ ቀይ ያደረግ አማራ ተማሪ ነህ፣ ሚኒሊክን ምስል አድርገህ ታይተሃል እየተባለ ወደ physical violence ወደ አካል ማጥቃት ሲሄዱ ዩኒቨርሲቲ ዝም በማለቱ ነው ዩኒቨርሲቲ ውስጥ ችግር የተፈጠረው ይሄ ነው። ስለዚህ ጸብ ፈጣሪዎች አሉ፣ ቅድም ብያቸዋለሁ። ነፍጠኛ ነፍጠኛ down የሚሉ የኦሮሞ ተማሪዎች ናቸው። ለእነሱ ከለላ የሚሰጥ፣ በዝምታ ከለላ፣ በቀጥታ እያበረታታ ሳይሆን በዝምታ ህግ ማስከበር ሲገባው ህግ የማያስከብር አስተዳደር አለ። ከአስተዳደሩ በስተጀርባ ደግሞ ፖለቲካው አለ፣ ፖለቲካው አለ፣ ስርዓቱ አለ። እንዳፈለጉ ያደረጋቸው ማለት ነው። ይሄ ነው የችግሩ ምንጭ። ይሄ ነው አሁን እንትኑን እያመሰው ያለው፣ ይሄ ተረኝነት መንፈስ የምንለው ማለት ነው። ተማሪዎቹ መንግስት ከኛ ጋር ነው የሚል እሳቤ የመንግስት ስላላቸው ነው ይሄን የሚያደርጉት።
ከተረኝነት ጋር ካነሳኸው አይቀር ብዙ ጊዜ ጥያቄ የሚሆንብኝ ነገር አለ። አዲስ አበባ ኢትዮጵያ ላይ ለውጥ መጣ ከተባለ በኋላ የተረኝነትን ጉዳይ ለመጀመሪያ ጊዜ ያነሳኸው ወይም እንደው እንደ አጀንዳ ሆኖ ወደፊት ያወጣኸው አንተ ነበርክና አስታውሳለሁ። በግልም ባወራንበት ወቅት ምናልባት ረስተኸው ሊሆን ይችላል። አንተ አንድ አጋጣሚ ላይ ተገናኝተን ከአንድ ሌላ ፖለቲከኛ ጋር ነበርክና ስትከራከሩ የነበረው ወቅቱን ነበር። አንተ በአንድ አመት ጊዜ ውስጥ ተመልሶ እስር፣ ተመልሶ የአፈና ጊዜ ሊመጣ እንደሚችል እርግጠኛ ሆነህ ነበር። አብሮህ የነበረው ግለሰብ 2 አመት ሊሆን ይችላል የሚል ነገር ነበረ ሲያነሳ የነበረው። እና በዛን ወቅት እንደ ግልም ስታወራ የተረኝነት የሚባለው ነገር ሊመጣ እንደሚችል፣ ከዚህ በኋላ የሚኖረን ጥያቄ ምናልባት ህወሓት ላይ የበላይነት አለ የምንለው ነገር እንዳለ ይሆንና አሁን ተረኝነት ይቀየራል። በኋላም ወጥተህ publicly ተረኝነት አለ፣ ይሄ አጀንዳ፣ ይሄ ጉዳይ ተረኝነት ነው ምናምን ስትል እንግዲህ አንዳንዶች፣ ብዙ ሰዎች ወደ እብደትም እብድ ነው እንዴ እስከመባል ደርሰህ ነበር። ሌሎች ደግሞ
ነው ሳይሆን ነው ነው እንጂ ጥያቄ ምልክት ሳይሆን
የለውም ማለት ነው ወደ conclusion ም የደረሱ አሉ። ሌሎች ደግሞ ምንድን ነው ጭፍን፣ ሁል ጊዜ ጭፍን ሆኖ መቃወም መታሰር ስለሚወድ ነው ወይም ደግሞ ሁሉንም ትግል ጠቅልሎ ለእስር፣ በቃ በእስር ለውጥ ማምጣት ነው እንዴ የሚፈልገው፣ በእስር የሚመጣ ለውጥ የለም የሚል፣ ከቀናነት ደግሞ ለምን ጊዜ አይሰጥም ለዚህ ጉዳይ፣ ይሄ ለውጥ ለተባለው ነገር ጊዜ ሰጥቶ ማየት ለመተቸትም ለምንም ያዋጣል የሚል ትችትም ጥያቄ የሚነሳብህ ነበርና of course በኋላ ላይ ብዙዎችን ለካ ለዚህ ነበር ያስባሉ ብዙ ነገሮችን አይተናል። እኔ ጭፍን መሆን አልፈልግም። ቀድመህ የተናገርካቸው ነገሮች ያየናቸው ብዙ ነገሮች አሉና እንዴት ነበረ? ዝም ብለህ ነው ወይስ መነሻ ግምገማዎች ነበሩ ወይስ እንዲሁ ዝም ብለህ personally ገምተህ ያመጣኸው ነገር ነበር? ያኔ predict ያደረግከው ነገር?
አይ፣ እውነት ለመናገር ከግምገማ ነው፣ በስሜት አይደለም። የሰውን አይን ቀለም ተመልክቼ
አልሰሩም ነበርና ስራ ስላልሰሩ ግምገማ ከየት ነበር? ምናልባት ካለ experience ነው፣ እንዴት ነው የሚለው?
አንዱ ከልምድም ነው እንዳልሽው፣ እኛ ከኢህአዴግ ጋር በጣም ረዥም ዘመን ስታገል ነው የኖርኩት ህይወቴን በሙሉ፣ adult life የሚባለው። ወደ ስራ ዓለም ሌላ ነገር እኮ አልሰራሁም። እኔ ሌላ ነገር ልሰራ ስችል ወደ ትግል ነው የገባሁት እና እሱም አለ። ግን በወቅቱ ለውጡ ሲመጣ ለውጡ እየተቋጨ ያለበት መንገድ ትክክል እንዳልነበር ለመገምገም ችዬ ነበር። እንዴት ቻልክ ያልሽኝ እንደሆነ እኔ በደቡብ አፍሪካ ሞዴል በጣም አምናለሁ። ደጋግሜ የማነሳው በጣም አስከፊ የነበረውን የነበረው አፓርታይድ ስርዓት አሁን በጣም ስኬት ሆነና ለዓለም ሞዴል ወደሆነ ዲሞክራሲያዊ ስርዓት ተሸጋግሯል። እነሱ የሄዱበት መንገድ ምንድን ነው የሚለውን ለእኛ ትልቅ እንትን ነው፣ ትልቅ ማጣቀሻ ነው። እያንዳንዱን ነገር እንማራለን ማለት አይደለም፣ ግን ብዙ የምንማርበት ነገር አለ። ከዛ በተቃራኒ ነበር እየሄደ ያለው። የለውጡ ባለቤቶች ወደ ጎን ተገፍተው ከስርዓቱ ውስጥ ወጥተው እኛ የለውጥ ኃይል ሆነናል ያሉት ሂደቱን እየተቆጣጠሩበት ሂደቱን ለውጡን እየተቆጣጠሩበት ሂደት ውስጥ እየገባን ስለነበር እኔ ያንን ነገር ሳነሳ የነበረው ከጥቂት ጊዜ በኋላ የተረኝነት መንፈስ ይመጣል። የተነሳንበት ለውጥ ትግላችን ይጠለፋል። ተጠልፎ በብልጣብልጦች ኢህአዴግን እንትን ስርዓቱን ከስር ከስር ለመለወጥ ሳይሆን ስርዓቱን ጠጋግነው ለመጓዝ በሚፈልጉ ሰዎች እጅ ይወድቃል ብዬ ስናገር የነበረውና ያ ነው። ይሄ እንዳልኩሽ የደቡብ አፍሪካ ሞዴል ጋር ስላልሄድንበት ነው። ምንድን ነው የደቡብ አፍሪካ ሞዴል ያልን እንደሆነ የለውጡ ባለቤት እንዲሆን የተደረገው ባለድርሻ አካላት ናቸው። እነማን ናቸው ባለድርሻ አካላት? ሲታገሉ የነበሩ፣ ከውጭ ሆነው ሲታገሉ የነበሩት እነዚህ የፖለቲካ ድርጅቶች፣ የሲቪክ ተቋማት፣ የሙያ ማህበራት ወዘተ ወዘተ እንላቸዋለን። ለምሳሌ ከኢትዮጵያ ውስጥ አምባገነናዊ ስርዓቱን ሲታገል የኖረ እኮ ኢመማ አለ።
ኢትዮጵያ መምህራን ማህበር በዶክተር ታዬ ወልደሰማያት ሲመራ የነበረው፣ የአምባገነንነት ስርዓቱን ሲታገል የነበረ የኢትዮጵያ ሰራተኞች ኮንፌዴሬሽን አለ፣ ኢሰማኮ አለ፣ በነ ዳውድ ሲመራ የነበረ፣ ዳውድ ኢብሳ አይደለም፣ እንደ ምሳሌ ነው ማነሳቸው። የፖለቲካ ድርጅቶች ደግሞ በጣም በርካታ የፖለቲካ ድርጅቶች አሉ ስርዓቱን ሲታገሉ ይኖሩ። ስለዚህ እነዚህ ሁሉ የለውጡ የሂደቱ የሽግግር ዘመኑ ባለቤት መሆን አለባቸው። እኛ ሀገር የሆነው ግን ከዛ በተቃራኒ ነው። እንትን ብቻ ነው የሆነው፣ ኢህአዴግ ብቻ ነው የሆነው። ህወሓትን አባሮ፣ የተጠላውን አስኳልን አባሮ ሌሎች ተረኞች ናቸው የሚመጡበት ሂደት ውስጥ ነው የገባው። ከሱዳን ጋር አነጻጽርልሽ። ሱዳን ላይ ልክ ሱዳንና ኢትዮጵያ እንደው በጣም በጣም ይመሳሰላል። የወደቀበት ሂደት ህዝባዊ አመፅ ተነሳ። ኢትዮጵያ ውስጥም ህዝባዊ አመፅ ተነሳ፣ ሱዳን ውስጥም ህዝባዊ አመፅ ተነሳ። ህዝባዊ አመፅ እያየለ ሲሄድ፣ እየጎለበተ ሲሄድ እና መንግስት የማይቆጣጠርበት ደረጃ ሲደርስ በኢትዮጵያም በሱዳንም ከገዢው ፓርቲ ውስጥ የለውጥ አራማጆች ነን የሚሉ ኃይሎች ተነሱ። አሁን እንግዲህ በኢትዮጵያ ውስጥ እነ ዶክተር አብይ ናቸው። ሱዳን ውስጥ ደግሞ ወታደሮቹ ናቸው። ምክትሉና የመከላከያ ሚኒስቴር የነበሩት ናቸው። ሲሆን እንዴት ነው react ያደረግነው? ኢትዮጵያ ውስጥ ያደረግነው ምንድነው? በቃ ህወሓት ከተወገደ በኋላ አዲስ የመጣውን የለውጥ አመራር አምነናል፣ በቃ እሱ ያሻግረናል ብለን ቤታችን ገባን። ተመልካች ሆነ። ያ ሁሉ ያንን ስርዓት ያ ስርዓት እንዲወድቅ ግንባር ቀደሙ ሚና ሲጫወቱ የነበሩት ተመልካች ሆኑ እና ሂደቱን እነ ዶክተር አብይ ብቻ ተቆጣጠሩት። ይሄ በምን ይገለጻል? የሽግግር መንግስት ማለት ሁሉንም አካላት፣ ሁሉንም ባለድርሻ አካላት የሚያሳትፍ የሽግግር መንግስት አልተመሰረተም። ሱዳን ውስጥስ ምንድን ነው የሆነው? ልክ አልባሽር በወረደ በማግስቱ፣ የወረደ ቀን እንደውም ከነ ዶክተር አብይ የሚለይበት ትልቁ ነጥብ ህገ መንግስቱን ያገደው። አልባሽር ወድቀዋል፣ ህገ መንግስቱን አግደናል፣ ከ2 ዓመት በኋላ ነጻ ምርጫ እናደርጋለን እና በቃ ወደ ቤታችሁ ተመለሱ ሲል የሱዳን ታጋዮች ምንድን ነው ያሉት? አደባባይ ላይ ወጥተው ያን ህዝባዊ አመፅ ሲመሩ የነበረው የሱዳን Professional Association፣ ልክ እንደ ኢሰማኮ ማለት ነው። የሙያ የኛ ሀገር ኢሰማኮ የኢትዮጵያ ሰራተኞች ኮንፌዴሬሽን ማለት ነው። እንደሱ ማለት ነው። እሱ ምንድን ነው ያለው? No፣ ቤታችን አንገባም። ለማን አስረክብ ነው? እናንተ ለውጥ የስርዓቱ አካል አልነበራችሁም እንዴ? የስርዓቱ ጋሻ የስርዓቱ መከታዎች አልነበራችሁም እንዴ? እናንተ እኮ የስርዓቱ አካል ናችሁ። ይህን ለውጥ ለእናንተ አስረክበን ወደ ቤታችን መመለስ አንችልም። የሽግግር መንግስት እናቋቁም፣ ሁላችንም እንሳተፍበት ብሎ ሰላማዊ ሰልፉ ነው የቀጠለው። ኢትዮጵያ ውስጥ መሆን የነበረበት ያ ነው። ያ አለመሆኑ ነው እኛን አሁን ለውጡ ተጠልፎ አሁን ወደ ሌላ አምባገነናዊ ስርዓት ውስጥ የገባው። ያ ግምገማዬ ነው። ሱዳኖች ግን ያን አላደረጉም። ያን ስላላደረጉ አሁን በኢትዮጵያ ውስጥ ባለበት ደረጃ አምባገነናዊ ስርዓት ሊቆናጠጥ አልቻለም። Still ትግሉ አለ። ትግሉ በተጋጋለበት መንገድ አለ እና ያ ግምገማዬ ነው ወደ ተረኝነት አጀንዳ ውስጥ ያስገባናል። ሌላ ደግሞ ቅድም እንዳልኩሽ የኦሮሞ ብሔርተኝነትን እኛ በቅርብ እናውቀዋለን። አብሮን ነው የኖረው። ህወሓትን ስንታገል የኦሮሞ ብሔርተኝነትን በቅርብ እናውቀዋለን። ምን አይነት አስተሳሰብ እንዳለ፣ ምን አይነት እዛ ውስጥ ጽንፍ እንዳለ፣ ይሄ ጽንፍ ደግሞ ኦህዴድ ውስጥ እንዴት እንደገባ፣ ኦህዴድ ውስጥ አሁን ያለው በተለይ ከ2008 በኋላ የያዘው ቦታ በጣም ግልጽ ነበረ እና እሱ እድሉ የሚያገኝ ከሆነ የመንግስትን ስልጣን የመቆጣጠር እድል ካገኘ እችን ሀገር ወደ ዲሞክራሲያዊ ስርዓት እንደማያሸግራት በጣም ግልጽ ነበረ እና ከልምድም የመጣ ነው ለማለት ነው እንጂ የመተንበይ ነገር አይደለም፣ ወይም መለኮት እኔ መጥቶ በህልም ስለነገረን አይደለም። እንደዚሁ መሬት ላይ ያለው እውነታ፣ የዓለም አቀፉ እውነታ ገምግመን የደረስንበት ነው። እንዳልሽው ደግሞ ብዙ ነገር አሁን ተፈጽሟል።
እስክንድር በብዙ መልኩ የሚያነሳቸው ሀሳቦች ላይ ጥያቄ የሌላቸው ሰዎች አሉ። አሁን የተረኝነቱ ጉዳይ ብትል፣ በአዲስ አበባ ላይ የነበረ ያነሳቿቸው ጥያቄዎች እና እንደ የአዲስ አበባን ጉዳይም ወደፊት ይዛችሁ የወጣችሁበት ላይ ብዙ ሰዎች ጥያቄ የላቸውም፣ ሀሳቡን ያከብራሉ። ግን ከድርጅታችሁ ጋር በተያያዘ ግን አካሄዳችሁ ላይ ብዙ ጥያቄ ይነሳል። መጀመሪያ ሚዲያ ነበረ፣ በኋላ ላይ ባላደራ ሆኖ ህዝባዊ ንቅናቄ ሆነ። ከዛ አዲስ አበባ ላይ ብቻ የሚሰራ የፖለቲካ ድርጅት ሆነ። አሁን ደግሞ አገራዊ ድርጅት ሊሆን ነው። እነዚህ ሁሉ ነገሮች በጣም በአጭር ጊዜያቶች የመጡና እንደው አንዱ ላይ አድምተው ሳይሰሩ ወይም ደግሞ በአንዱ ይሄ ነው የሚባል ነገር ሳይመጣ event ኦች እየገፏቸው ነው እዚህ የሚመጡት እና ታቅዶ ሳይሆን ያሉትን event ኦች ከመጠቀም ያሉትን event ኦች ሲገፏቸው አንዴ ወደ ሚዲያ፣ አንዴ ወደ ባላደራነት፣ አንዴ ደግሞ ወደ የአዲስ አበባ ድርጅት፣ አሁን ደግሞ ሀገራዊ ድርጅት እንሆናለን የሚሉት ሞቅታውንና event ኡን እየተከተሉ ነው ትባላላችሁ።
እውነት ነው። ይሄን አላስተባብልም። ትክክል ነው። ለምን እስከምታቅጅ እኮ ፖለቲካው ጥሎሽ ይሄዳል። መዓዛ፣ ችግሩ እሱ ነው። እርግጥ እቅድ መኖር የለበትም ማለት አይደለም፣ ግን ፖለቲካ ፈጣን ለውጥ ይጠይቃል። ቆሞ ጸጉር ሲሰነጥቅ የሚውልና የሚያድርን ኃይል ፖለቲካው አይቆምም፣ ቆሞ አይጠብቅም። ኢትዮጵያ ፖለቲካ በጣም በፍጥነት የተቀያየረ ነው። በጣም በፍጥነት ባለፉት 3 ዓመታት ውስጥ፣ ባለፈው 27 ዓመታት ውስጥ 30ውን የኢህአዴግ ዘመን ስንመለከት በ27 ዓመት ውስጥ የነበረው የለውጥ ሂደትና የ event ኦች መለዋወጥ፣ የክስተቶች፣ አዳዲስ ክስተቶች የተከሰቱበት ሂደትና ባለፉት 3 ዓመታት ያለውን ስንመለከተው በብርሃን ፍጥነትና በ normal speed መካከል ያለ ልዩነት አይነት ነገር ነው ያለው። አሁን እኮ በሳምንት ውስጥ ምን እንደሚከሰት ሁሉ እርግጠኞች አይደለንም። ነገሮች በጣም በፍጥነት የተለዋወጡ ነው። ለጊዜው የሚመጥን አካሄድ ያስፈልጋል። የሌሎች የፖለቲካ ድርጅቶች እኛ እንደውም ወደኋላ ቀሩ የምንለው እኮ ከሁኔታዎች ጋር በፍጥነት መቀያየር አለመቻላቸው ነው። ስለዚህ ሁኔታው ይወስነዋል። መሬት ላይ ያለው እውነታ ይወስነዋል። ሁኔታዎች በፍጥነት የሀገሪቱ ፖለቲካ በፍጥነት ሲቀያየር የፖለቲካ ድርጅቶችም አብረው በፍጥነት መቀያየር ካልቻሉ ወደኋላ ነው የሚቀሩት። ባቡሩ ቆሞ አይጠብቃቸውም። ባቡሩ ግስጋሴውን ይቀጥላል።
ስለዚህ ባቡሩ እንደ አንድ ተቋም፣ እንደ አንድ ምናልባት ሀገር ለመምራት እንደሚወዳደር ድርጅት የሀገሪቱ ሊለወጡ dynamics የሆኑትን ወይም ሊለወጡ ይችላሉ የሚባሉትን ነገሮች እንደ ተለዋዋጭ እቅድ አድርጎ መያዝ፣ በቋሚነት ደግሞ ማንደራደርበት structure ኣችን ነው፣ ማንደራደርበት ቅርጻችን ነው፣ አቋማችን ነው ብላችሁ የምትሰሩበት አደረጃጀት የላችሁም እንዴ?
አለን ምልሽ ይሄ አሁን ከባላደራ ወደ ባልደራስ ማለትም ከሲቪክ ተቋም ከሳቤ ወደ ፓርቲ ሄድንበት በህዝብ ግፊት ነው። በህዝብ ግፊት ነው ስልሽ ምንድን ነው? በዛን ጊዜ ሁላችንም ባላደራ ሲቋቋም ሁላችንም ኢዜማ ላይ ተስፋ ጥለን ነበር። ኢዜማ የሚባል ድርጅት የአንድነቱን ዓላማ ያስቀጥላል። በህወሓት ዘመን ሲያደርግ የነበረውን ትግል በዛው መንፈስ፣ በዛው ግለት፣ በዛው የመስዋዕትነት የመክፈል ፍላጎት ያስቀጥላል የሚል ተስፋ ነበረ። ስለዚህ የፖለቲካ ድርጅት የማቋቋም ዓላማ አልነበረም። እኛ advocacy lobby ማድረግ ስራ ነው የኛ ስራ። ፖለቲካውን ኢዜማ ይመራዋል፣ የአንድነት ኃይሉን ቢያንስ ኢዜማ ይመራዋል የሚል እምነት ነበረ። እኛ እንደውም ሁሉንም የፖለቲካ ድርጅቶች እኔ እኮ የበር እያንኳኳ እንደ ይሄ አዲሱን ግንቦት ሰባት የሚያቋቋመውን አዲስ ኃይል መቀላቀል ያስፈልጋል፣ አንድነት ኃይሉ መጠናከር አለበት፣ መሰባሰብ አለበት ብዬ እቀሰቅስ ነበርኩ፣ እናገር ነበር፣ lobby አደርግ ነበርኩ። አሁን እዛ ውስጥ የተቀላቀሉት ድርጅቶች lobby ካደረጉት ሰዎች መካከል እኔ ነኝ እኮ። ያሉትን የፖለቲካ ድርጅቶች መክሰም አለባቸው፣ ወደ መሰባሰብ አለብን የሚል ፍላጎት ነበረ። ስለዚህ ከማንም በላይ የነበረው ሂደት በኢዜማ፣ በግንቦት ሰባት ኢዜማ እንዲቀጥል ፍላጎት ከነበራቸው ሰዎች መካከል አንዱ ነበር። ባላደራን ባቋቋምንበት ሰዓት በሂደት ግን ምን ሆነ ነው ሂደት ከባላደራው ከተቋቋመበት ጊዜ አንስቶ እስከ ባልደራስ እስከሚቋቋምበት ጊዜ ድረስ እኛ ሳንሆን ኢዜማ ተለወጠ። የኢዜማ አመራር ተለወጠ። እንደውም የኢዜማ አባላትና መሀል ያለው ኢዜማ አይደለም፣ የኢዜማ አናቱ ላይ ያለው ኢዜማ ተለወጠ እና እውነተኛ ተቃዋሚ በምንፈልገው ደረጃ የቆመ ተቃዋሚ ሊሆን አልቻለም። እኛ ብቻ አይደለም፣ ህዝቡም ነው እንደዛ የሚለው። ስለዚህ ከህዝብ የመጣው ግፊት ምንድን ነው? ይሄ አሁን በስብሰባ አዳራሽ ላይ ያገኘነው feedback አይደለም። በተበታተነ መልኩ እዚህ ሀገር ውስጥ በተበታተነ መልኩ የምናገኘው feedback ነው። እሺ እናንተ አዲስ አበባ ላይ የኦሮሚያ ልዩ ጥቅም መጠበቅ የለም እያላችሁ እየሰራችሁ ነው፣ ዋጋ እየከፈላችሁ ነው። ግን ነገ ምርጫ ተደርጎ እንደው አሁን ተስፋ የሚጣለው በኢዜማ ላይ ነው። ኢዜማ ቢያሸንፍ ይሄንን ያከብርላችኋል ወይ? ይህች እኮ ልዩ ጥቅም የምትባል ነገር እኮ እንደው ትኩረት አንስጣት፣ ቀላል ነገር ነች እያለ ነው እኮ። ከስርዓቱ ጋር እኮ በጣም እየተቀራረበ ነው እኮ። አብዛኛዎቹን ጥያቄ የተነሳባቸውን ጥያቄ እየጣለ ነው። ታጋይ ድርጅት የቀድሞ የነበረውን የትግል መንፈስ ጥሏል፣ እየተለወጠ ነው።
ስለዚህ ማን ነው እናንተ የቆማችሁለትን ዓላማ የሚያስፈጽምላችሁ? የሚሻለው ነገር አሁን ሌሎች ፖለቲካ ድርጅቶችንም ከማጠናከር ይልቅ እሱ ጊዜ ስለሚፈጅ እነሱን እውቅና ሰጥቶ እነሱን ድርጅታቸውን የድርጅት ስራ እንዲሰሩ ድርጅቱን build ማድረግ ጊዜ ስለሚፈጅ የሚሻለው አሁን ህዝብ እናንተ ላይ እምነት ስላለው፣ ስለሚያውቃችሁ፣ ስለሚያምናችሁ ራሳችሁ ወደ ፖለቲካ ድርጅት አድጋችሁ ምርጫ ተወዳድራችሁ አሸንፋችሁ የዚህን ህዝብ ጥቅም ብታስጠብቁለት ይሻላል የሚል ግፊት ነው የመጣው። ይሄንን አገር ውስጥ ይሄን ጥያቄ ለህዝቡ አቅርበን፣ በተበታተነ መልክ የመጣውን ጥያቄ ለህዝቡ አቅርበን feedback ለማግኘት አላመቸንም። ለምን? ስብሰባ ስለምንከለከል ማለት ነው። አገር ውስጥ ስብሰባ ማድረግ አልቻልንም። የአዳራሽ ስብሰባ፣ የአደባባይ አይደለም፣ የአዳራሽ ስብሰባ ማድረግ አልቻልንም። የጠየቅናቸው የአዳራሽ ስብሰባዎች በሙሉ ተከለከሉብን። ባልደራስ ስብሰባ ኢትዮጵያ ውስጥ ማድረግ አይችልም የሚል አቋም ነበር በወቅቱ የነበረው የአዲስ አበባ መስተዳድር የነበረው፣ የመንግስት የነበረው ማለት ነው። ስለዚህ ይህን ጥያቄ ይዘን ሄድን፣ ወደ አሜሪካ ይዘን ሄድን፣ ወደ ትውልደ ኢትዮጵያውያን ለእነሱ ስናቀርብላቸው እነሱ አዎ የፖለቲካ ድርጅት ማቋቋም አለባችሁ፣ ለምን ኢዜማ ይሄን የህዝብ አደራ ይዞ ከዳር የሚያደርስ ድርጅት አይደለም። አሁን ያን ቁመና አጥቷል፣ ተለውጧል ኢዜማ። ስለዚህ እናንተ ራሳችሁ ወደ ፖለቲካ ድርጅት አድጋችሁ ይህንን ጥያቄ መግፋት አለባችሁ ስላሉን ነው ወደ ባልደራስ የመጣ ነው። ባልደራስን ስናቋቁም ግን መዓዛ በጣም
እነሱ ስላሏችሁ ብቻ ነው እናንተ
ነው፣ እኛም እናምንበት ስላመንበት ነው። የእኛም assessment እኮ ያው ነው። ቅድም በፊት እንዳልሽው እኛ ኢዜማ ፖለቲካ ድርጅቶች ሀገር ውስጥ ያሉ ህብረ ብሔራዊ ድርጅቶች በሙሉ ታጥፈው ኢዜማ መሆን አለባቸው ስንል ነበር። ግን ስናነበው ግን ህዝቡ ያነበበው ነው፣ እኛም አንብበናል። እና ስለዚህ በዚህ መንገድ ነው event ኦች ተገፍተን ነው፣ ግን በቂ ማለትም በስሜት የተገፋንበት አመክንዮ ባለው event፣ በአመክንዮ ባለው ትንታኔ ነው ወደ ፖለቲካ ድርጅት phase out ያደረግነው፣ ወደዛ የገባ ነው ማለት ነው። Transition የተሸጋገር ነው ማለት ነው። ግን እዛ ጋር ስንደርስ የአዲስ አበባ ላይ ብቻ የሚወሰን ፓርቲ ማቋቋም ፍላጎት አልነበረን። እኛ እኮ መፈክራችን እኮ አዲስ አበባ የሁሉም ኢትዮጵያውያን ነች። ስለዚህ በአዲስ አበባ እና በሌላው ህዝብ መካከል ግንብ መገንባት አንፈልግም። የአዲስ አበባ ፓርቲ ማቋቋም አይደለም። ይቺ ከተማ የመላ ኢትዮጵያውያን ነች የምንል ከሆነ ህብረ ብሔራዊ ድርጅት መሆን አለበት። ስለዚህ ግን በዛ ሰዓት ላይ ምርጫ እየተቃረበ ነበር። የካቲት 2012 ነው ምርጫ ይደረጋል ተብሎ እቅድ ተይዞ የነበረው ግንቦት 2012 ነው። በሀገር አቀፍ ደረጃ ለመመዝገብ ጊዜ አልነበረንም። ያንን የምናደርግ ከሆነ ምርጫው ሊያልፈን ነበር ማለት ነው። ያልፈን ነበር ማለት ነው። ስለዚህ ምርጫው እንዳያልፈን ግማሽ መንገድ ላይ ነው፣ 50% አለ አይደል? ግማሽ መንገድ ላይ መጣ well በሀገር አቀፍ ደረጃ መወዳደር አንችልም፣ ግን ቢያንስ በአዲስ አበባ ደረጃ መወዳደር እንችላለን። ስለዚህ ለጊዜው ለዚህ ምርጫ በአዲስ አበባ ደረጃ እንወዳደርና በሚቀጥለው ምርጫ በሀገር አቀፍ ደረጃ እንወዳደራለን። የአዲስ አበባን ችግር አዲስ አበባ ላይ አንፈታውም። አዲስ አበባ ችግር የሚፈታው በፌዴራል ደረጃ መንግስት መሆን ሲቻል ነው። እሱን እናውቃለን። ግን እሱን ለማድረግ ገና አሁን ጊዜ የለንም። ስለዚህ ቢያንስ አዲስ አበባን በቁጥጥራችን በእጃችን እናስገባና በሚቀጥለው ምርጫ በ2012 ምርጫ አለ። ከዛ በኋላ ከ5 ዓመት በኋላ በ2017 ምርጫ ይኖራል። ስለዚህ በዛ ምርጫ የፌዴራል መንግስት ለመቆጣጠር እንትላለን። ግን at least አዲስ አበባን አሳልፈን መስጠት የለብንም በሚል እሳቤ ነው በሁለት ባልደራስን በአዲስ አበባ ደረጃ በጣም ተስፋ ነበረን።
ተስፋ ነበራችሁ ማለት ነው።
በዛ ሰዓት ላይ አስገዳጅ ሁኔታ ፈጥረን በስርዓቱ ላይ ተስፋ አልነበረንም። ኦህዴድ ከህወሓት የተለየ አተያይ ይኖረዋል በምርጫ ላይ የሚል ግምት አልነበረንም። ግን አስገዳጅ ሁኔታ እንፈጥራለን። ልክ ምርጫ 97 ላይ እንደነበረው ህወሓት እኮ ምርጫ 97ን ነፃ ምርጫ ለማድረግ እቅድ አልነበረውም። አስገዳጅ ሁኔታ ነው መሬት ላይ የተፈጠረበት። አሁንም በተመሳሳይ መንገድ ገዢው ፓርቲ ፍላጎት ባይኖረውም ግን መሬት ላይ አስገዳጅ ሁኔታ እንፈጥራለን በሚል ተስፋ ነበር ወደ ምርጫው ለመግባት የተንደረደረ ነው። ግን የካቲት ተቋቁመን እኮ እኛ 4 ወር ነው እኮ የነበረን ጊዜ፣ 4 ወር፣ 4 ወር አትሞላም። Actually ከ4 ወር ያነሰች ጊዜ ነች። ይዘው ወደ እስር ቤት ከተቱን። ነገሮች በዛ ዙሪያ ብዙ ነገሮች ተለዋወጡ። በጣም ብዙ ነገሮች ተለዋወጡ እና ወደ ጥያቄዎች ለማምጣት ይሄ strategic ግብ የሚለው አለን። ያቺ strategic ግብ የምንላት አንዲት ዲሞክራሲያዊ ኢትዮጵያ ነች። እሷ አትለወጥም። በእሷ ላይ አንደራደርም። ከእስር ቤት ስንወጣ እኮ ለዚህ ይሄ ዓላማ፣ ይሄ ቋሚ የሆነ strategic ግብ ስላለን ነው እኮ ፊታችንን ሁሉ ወደ ህወሓት ማዞር አለብን ያልነው እኮ። አንድነቱን ሊንድ ነው፣ ሀገር ሊንድ ነው። ሀገር ከተናደ ዲሞክራሲውን የት ነው የምንገነባው? ስለዚህ የዲሞክራሲውን አጀንዳ በሁለተኛ ደረጃ አስቀምጠን አሁን አንድነቱ ላይ አገር ማዳን አለብን ያልነው እኮ። ስለዚህ እዚህም የሆነ strategic ግባችን የማይነቃነቅ ነው።
ታስረን እንኳን አላኮረፍንበትም። ያሰሩን ኃይሎች ግን በሐሰት ያሰሩን ጎን ቆመን ለሀገራችን መዋደቅ አለብን ብለናል። ስለዚህ ምን ለማለት ነው፣ balance ያስፈልጋል። Strategic ግብ አለ። Dynamics ደግሞ በፍጥነት ሲቀያየር፣ በጣም ሁኔታዎች በፍጥነት ሲቀያየሩ አብሮ መቀያየር ያስፈልጋል። ያን balance እኛ ጠብቀናል የሚል እምነት ነው ያለን።
መልካም። ምናልባት አንድ ጥያቄ ላንሳ። ከአብን ጋር በነበራችሁ አካሄድ ለምርጫ በጋራ አብራችሁ መስራታችሁ ይታወሳል። ከዚህ ጋር አያይዤ ላነሳ የምፈልገው አሁን ከአብን ጋር ያላችሁ ግንኙነት በምን level ነው ያለው? ወይስ ለምርጫ ነበርና አልቋል ማለት ይቻላል፣ ተዘግቷል አብረን የምንሰራበት፣ ወይስ ደግሞ አሁንስ አብራችሁ እየሰራችሁ ነው የሚለውን ጥያቄ።
ከአብን ጋር በምርጫው ጊዜ ስንጣመር ለምርጫ ብቻ ይሆናል የሚል ጥምረት ግምት አልነበረንም። ቋሚ የሆነ strategic አጋርነት ይኖረናል። ይሄ strategic አጋርነት በኢትዮጵያ አንድነትና በኢትዮጵያ ዲሞክራሲ ዙሪያ የሚኖር ትስስር ነው የሚል ተስፋ ነበረን። ለምን አብን በኢትዮጵያ አንድነት ላይ ምንም የሚያጠራጥር አቋም የለውም። ኢትዮጵያ መኖር አለባት፣ የነበረች ያለች መኖር ያለባት ሀገር ናት የሚል አቋም አለው። ያ በጣም በቃ ትልቅ መሰረት ነው ለኛ ከማናቸውም ድርጅት ጋር ለመጣመር ማለት ነው። እንደዚሁም ደግሞ በኢትዮጵያ እስካለች ድረስ ደግሞ ዲሞክራሲያዊ liberal democratic ስርዓት የምንለው፣ universal democracy የምንለው ደቡብ አፍሪካ ውስጥ፣ ጃፓን ውስጥ፣ ህንድ ውስጥ፣ አሜሪካ ውስጥ ያለው አይነት ስርዓት ኢትዮጵያ ውስጥ እውን መሆን አለበት በሚለውም እንተሳሰራለን። ስለዚህ ሁለቱ pillar የምንላቸው ጥያቄዎች ላይ እንተሳሰራለን እና ያንን ታሳቢ አድርገን ነበር የተሳሰርነው። ይሄ strategic አጋርነት ነው። ሆኖም ግን በሂደት ከምርጫው በኋላ አብን ሄዶ ከገዢው ፓርቲ ጋር ጥምረት ፈጥሯል። ያንን ጥምረት ከፈጠረ በኋላ ከአብን ጋር ልንቀጥል የምንችልበት ሁኔታ ሊኖር አይችልም ነበር። አሁንም የለም። ስለዚህ ልክ ከገዢው ፓርቲ ጋር ጥምረት ከፈጠረ ደቂቃ ጀምሮ
ጥምረት መፍጠሩን በምንድን ነው የምትገልጹት?
ያው ካቢኔ ውስጥ ገብቶ አይደለም? ካቢኔ ውስጥ ገብቷል እኮ። በቃ ጥምር፣ ይሄ coalition government ነው፣ ፈረንጆች እንደሚሉት የጥምር መንግስት ነው። እዛ ውስጥ ገብቷል። ለዛውም ደግሞ በሌሎች ሀገሮች ያሉ ጥምር መንግስታት ውስጥ በነገራችን ላይ የጥምር መንግስቱ አካላት የራሳቸውን አጀንዳ ይዘው ይገባሉ። እኛ ሀገር ግን በተፈጠሩ የጥምር መንግስታት ውስጥ የጥምር መንግስቱ አካላት የሆኑት የራሳቸውን አጀንዳ ይዘው አልገቡም። የገዢውን ፓርቲ አላማ ሙሉ ለሙሉ ለማስፈጸም እናስፈጽማለን ብለው ነው የገቡት። ምንም አይነት ቅድመ ስምምነት የለም። ሌሎች ሀገሮች ውስጥ coalition government ሲኖር አስቀድሞ ስምምነት አለ። ከአንተ ይሄ ከኔ ይሄ ነው የምንፈጽመው። መንግስት ሆነን ስንል ከአንተ ይሄ ይፈጸማል፣ ከአንተ ፕሮግራም አንተ ከቆምክለት ነገሮች ይሄ ይፈጸማል፣ ከኔ ደግሞ ይሄ ነገር ይፈጸማል ተብሎ ስምምነት አለ። ያንን ለማስፈጸም በጋራ ለማስፈጸም ነው coalition government። እኛ ሀገር እንደሱ የለም። እንዳለ የኢህአዴግን ፕሮግራም ለማስፈጸም ነው ጥምር የተፈጠረውና ጥምር መንግስት ከተመሰረቱ በኋላ እኛ ደግሞ የገዢው ፓርቲ በአንድነቱም በዲሞክራሲውም ጥያቄ ላይ strategic አጋር መሆን ይችላል የሚል እምነት የለንም። ምንም እንኳን አሁን ከህወሓት ጋር ለአንድነቱ ብሎ እየታገለ ቢሆንም ግን ስልጣን ልቀቅ የተባለ ቀን ኦህዴድም እንደ ህወሓት እንደሚሆን እኛ ጥርጥር የለንም። እርግጥ ስልጣን የሚለቀው የ30 ዓመት ከ30 ዓመት በኋላ ነው። እሱም እንደ ህወሓት ለ30 ዓመታት ስልጣን ላይ ቆያለሁ ስለሚል ከኦህዴድ ጎን ቆመን ህወሓትን መዋጋት አግባብነት አለው። ለምን የ30 ዓመት ጊዜ አለን። ይቺ ሀገር እንግዲህ በእነሱ እቅድ ትፈርሳለች፣ ስልጣን ስለቅ አፍርሰናት ነው የምንሄደው ቢሉ እንኳን 30 ዓመት ሰጥተውናል። ህወሓት ግን ጊዜ አልሰጠንም። ዛሬ ላፈርሳት ነው የሚለው። ስለዚህ ከእሱ ጎን እንቁም ስንል ይሄንን ስልጣን ልቀቅ ሲባል ከህወሓት የተለየ አካሄድ ይኖረዋል ብለን ስላመንበት አይደለም። ስለዚህ ከእሱ ጋር በአንድነቱም ጥያቄ ላይ አንድነት እንትን strategic አጋርነት ሊኖረን አይችልም። በዲሞክራሲው ጥያቄ ላይ ደግሞ ምንም የሚያጠራጥር ነገር የለውም። 100% አዲስ አበባ ላይ እኮ ምርጫ አሸነፍኩኝ የሚል ነው። ይህን ተረት ተረት እኮ ህዝብ ተቀበል የሚል ነው እኮ። አዲስ አበባ ላይ ብቻ ሳይሆን በሀገር አቀፍ ደረጃ በአንድ በኩል ብሔራዊ መግባባት የለም፣ ብቻ ሀገር ብሔራዊ መግባባት ያስፈልጋታል፣ ክፍፍሉ ጦዟል ብሎ እየተናገረ በሌላ በኩል ደግሞ 98 ነው 99% ምርጫ አሸነፍኩ የሚል እርስ በርሱ የሚጣረስ ነገር ነው። ስለዚህ የዲሞክራሲውን አጋር መሆን አይችልም፣ የአንድነቱን አጋር መሆን አይችልም። ገዢ ፓርቲው ከዚህ ድርጅት ጋር ሄዶ ለአንድነቱም ለዲሞክራሲም አጋር መሆን ከማይችል ገዢ ፓርቲ ጋር ሄዶ ጥምረት የፈጠረ ድርጅት ጋር እኛ ልንጣመር አብረን ልንሰራ አንችልም። ስለዚህ ከአብን ጋር የነበረን ግንኙነት ከገዢው ፓርቲ ጋር ጥምረት የፈጠረ ደቂቃ፣ ቅድም እንዳልኩት ደቂቃ ጊዜ በኋላ ፈርሷል። ከዛ በኋላ ምንም አይነት contact የለንም።
በአብንና በባልደራስ መካከል በአሁኑ ሰዓት ልክ እንደ ገዢው ፓርቲ ከገዢው ፓርቲ ጋር ምንም አይነት ግንኙነት እንደሌለን ሁሉ የጥምረቱ አካል ከሆኑት ጋር ሁሉ በቀጥታም ሆነ በተዘዋዋሪ ምንም አይነት ግንኙነት የለንም።
ከሌሎች ግለሰቦችና ከሌሎች ድርጅቶች ጋርስ ምናልባት ይሄ አንድ ወጥና ማትደራደሩበት አቋም ነው ብለን እንውሰደውና ሌሎች እናንተ የምትሏቸውን የአንድነት የዲሞክራሲ ጉዳዮችን የሚያቀነቅኑ በአንድም በሌላም መልኩ የሀሳብ ተመሳሳይነት አላችሁ ከሚባሉ ድርጅቶች ጋር እና ግለሰቦች ጋር አብሮ የመስራት ፍላጎት የለውም እስክንድር ተብለህ ነው እንደውም ብዙ ትችት የሚቀርብብህ። ራሱ ብቻውን ነው ይዞ መውጣት የሚፈልገው፣ ምልክት ብቻ ሆኖ መውጣት እንጂ የሚፈልገው ከሌሎች ጋር አይሰራም ብለው ይተቹሃል።
አይ፣ ይህ እንኳን ትክክል አይደለም። ጥምረት ማይ ይሄ በጣም እኔ መጀመሪያ ነገር እኔ ፓርቲ ፖሊሲ ብቻዬን አልቀርጽም። ፓርቲው ስራ አስፈጻሚ ኮሚቴ አለው፣ የስራ አስፈጻሚ ኮሚቴ አለው፣ የብሔራዊ ምክር ቤት አለው፣ ጉባኤ አለው፣ እሱ የሚያስቀምጠው አቅጣጫ አለ። ስለዚህ ከዚህ በፊት በነበረው አካሄድ በኢትዮጵያ ገዢውን ፓርቲ ጨምሮ ኢህአዴግን ጨምሮ ያላቻ ጋብቻ የምንለው አለ። አሁን ለምሳሌ በኢህዴንና በህወሓት መካከል የነበረው ጥምረት ያላቻ ጋብቻ ነው። በጣም የፈረጠመ፣ በጣም ደርግን ለመጣል አቅም የነበረው ህወሓት አንድ ሻምበል ተዋጊ ጦር እንኳን በቅጡ ካልነበረው ኢህዴን ጋር እኩል ነን ብለው ያላቻ እኩልነት ሊኖር የሚችል ይመስል ያላቻ ጋብቻ ፈጥረዋል። አሁን ያ imbalance ህወሓት ኢትዮጵያን ለ27 ዓመት ብቻውን እንዲገዛ አድርጎታል። በተመሳሳይ መንገድ ወደ እንትንም ያላቻ ጋብቻ፣ ስለዚህ ያላቻ ጋብቻ በሰው ብቻ ሳይሆን በድርጅቶች መካከል ያላቻ ጋብቻ መኖር የለበትም ነው የምንለው። በሰው መካከል እኮ፣ በወንድና በሴት መካከል እኮ ያላቻ ጋብቻ የሚከለከለው በጣም ትልቅ ከ18 ዓመት በታች የሆነች ሴትና ከ18 ዓመት በላይ የሆነ ወንድ መጋባት የላቸውም የምንለው እኮ fair የሆነ relationship መኖር ስለማይችል ነው። የአቅም በጣም የአቅም መበላለጡ አንዱን dominant፣ አንዱን የበላይ፣ አንዱን የበታች ስለሚያደርግ ነው። አሁን ኢህአዴግ ውስጥ ይሄ ችግር ነው። በህወሓትና በኢህዴን መካከል፣ በተቃዋሚ ፖለቲካ ድርጅቶች መካከል ይሄው ችግር ነበረ። በጣም ሰፊ ተቀባይነት ያላቸው ድርጅቶች ምንም አይነት ወረቀት ላይ ስማቸው የወረቀት ላይ ድርጅት ከመሆን ባሻገር ምንም ህልውና ከሌላቸው ፖለቲካ ድርጅቶች ጋር ተጣምረናል እየተባለ የውሸት ጥምረትና የውሸት አንድነት እንዳለ ተደርጎ ሲነገር ነው የቆየው። በኢትዮጵያ ፖለቲካ ውስጥ ውጤት አላመጣም። ውጤት እንደውም ወደ ጭቅጭቅ ነው የወሰደው። ወደ ጭቅጭቅ ነው የወሰደው። ያን ከዚህ ካለፈው ሂደት መማር አለብን። ስለዚህ እንትን ጥምረት የሚኖር ከሆነ የአቻ ጥምረት መሆን አለበት። ተመጣጣኝ ጉልበት ያላቸው፣ ተመጣጣኝ የሆነ ህዝባዊ ተቀባይነት ያላቸው ድርጅቶች ጥምረት መሆን አለበት እንጂ የወረቀት ላይ ድርጅትና ሰፊ ተቀባይነት አለው ተብሎ የሚገመት ድርጅት መጣመር የለባቸውም ይላል። ስለዚህ ድርጅቶች መጥተው እንጣመር ሲሉ መጀመሪያ በህዝብ ዘንድ ያላቸው እውቅና እና ተሰሚነት ምን ያህል ነው የሚለውን እንገመግማለን እኛ እንጂ ለእኛ እኮ የፖለቲካ ጨዋታ ጉዳይ ቢሆን ኖሮ ይጠቅመናል እኮ። አሉ 3፣ 4፣ 5፣ 6፣ 7፣ 8 ድርጅቶች አሉ ከኛ ጋር መጣመር የሚፈልጉ፣ የጠየቁንም አሉ። ከእነሱ ጋር መጣመር እንችላለን። ግን ከወረቀት በእኛ ግምገማ ገና ገና መስራት ያለባቸው።
ግለሰቦችስ ቢሆኑ ሀሳባቸውን አይታችሁ አብራችሁ ለመስራት፣ ምክንያቱም የህዝብ ተቀባይነት የሚመጣው በስራ ነው፣ አብሮ በመስራት ነው። የግለሰቦች የድርጅቶች ሀሳብ አንድ ላይ ሲመጣ ድምፅም እንዳይባክን፣ ምርጫ ሲመጣ ሀሳቦችም በተለያዩ ቦታ ተዘበራርቀው እንዳይገኙ ሊጠቅም ይችላል እና አንዱ ምናልባት እንደ ድርጅት በሰራው ስራ ልክ ህዝባዊ ተቀባይነት አግኝቶ ሊሆን ይችላል። ህዝባዊ ተቀባይነት ሀሳብ፣ ጊዜ፣ ገንዘብ ወጥቶበት የሚመጣ ነገር ነው። ምናልባት ሀሳብ ኖሯቸው ጊዜ፣ ገንዘብ ሳይኖራቸው ጥሩ ሀሳብ ያላቸው ድርጅቶችና ሰዎችን መሰብሰብ ለህዝብ ሳይጠቅምም ወይ?
ይጠቅማል። ግለሰቦችን በተለይ መጠቅም ምልሽ ቅድም እንዳልኩሽ አንድ አቻ ድርጅቶች፣ ተመሳሳይ አቅም ያላቸው ድርጅቶች፣ በተለይ የአንድነት ድርጅቶች አንድ ላይ መሰባሰባቸው ጠቃሚ ነው። ሞክረናልም፣ ከሸፈብን በአብን ብለናል። እሱ የኛ ችግር አይደለም። እኛ ልንወቀስበት አንችልም ይሄን የሚገባ። ስለዚህ ከሌሎች ጋር ለመስራት ፍላጎት እንዳለን ከአብን ጋር የነበረን ጥምረት ማሳያ ነው። ግለሰቦች ላልሽው እንግዲህ ግለሰብና ድርጅት መጣመር አይችልም። ለግለሰቦች ግን በራችን ክፍት ነው። ማንም ግለሰብ፣ ብቃት ያለው ግለሰብ ወደኛ መጥቶ የከለከል ነው እኔ አላስታውስም። ችግሩ ምንድን ነው? በኢትዮጵያ ምሁራን ዘንድ በጣም ብቃት ያላቸው፣ እኔን ሺህ ጊዜ የሚበልጡ፣ ይሄን ድርጅት እኔ እንደው በውስጣችንም ላሉ ምሁራን ከውጭም ላሉ ምሁራን አሳልፌ ብሰጣቸው በእውቀታቸውና በአመራር ችሎታቸው ስለማምን ማለት ነው ያለኝም ቦታ አሳልፌ ብሰጣቸው ደስ የሚለኝ ሰዎች አሉ። ግን ሁሉም ሰው ደግሞ ይሄንን ኃላፊነት ይሄንን መሸከም ይሄንን ኃላፊነት ይሄንን አደጋ ለመሸከም ፍላጎት አለው ማለት አይደለም። እውቀት አለው ማለት አሁን እኮ ወደ ፖለቲካ ድርጅት መምጣት የሚያስከፍል ዋጋ አለው እኮ። ስለዚህ እነዚህ አሁን የምንላቸው በብዛት አቅም ያላቸው ሰዎች ሀገር መምራት የሚችሉ ሰዎች፣ የፖለቲካ ድርጅት ማን ነው የፖለቲካ እውቀት ያላቸው ሰዎች ወደ ፖለቲካ ድርጅት መምጣት አይፈልጉም። እንደው ተለማምጠሽ አምጥተሽ አንቺ በር ላይ ከደረሱ በኋላ እንደገና ፊታቸውን አዙረው ነው የሚመለሱት። ለምን ሊያስከፍል የሚችለው ዋጋ። እኔ እኮ 11 ዓመት ነው የታሰርኩት። ይሄ ብዙ ሰዎችን እንትን ይላቸዋል፣ discourage ያደርጋቸዋል። እና የፍርሃት ችግር አለ ሀገራችን ውስጥ መዓዛ፣ ትልቅ የፍርሃት ችግር አለ። የፍርሃት ችግር አለ። ፍርሃት እንደ እውቀት፣ ፍርሃት እንደ ብልሃት፣ ፍርሃት እንደ አርቆ ሀሳቢነት የሚታይበት ዘመንም ላይ ነው ያለነው። እርግጥ ከዛ ውስጥ አሁን ለመውጣት እየተፍጨረጨርን ነው። ባለፈው ዓመት ውስጥ ያለፈው ከጥቅምት 24 በኋላ አንዱ የህወሓት የለኮሰው ጦርነት ውጤት እሱ ነው። የፍርሃት ቀፈኑን ትንሽ እያስለቀቀው ነው፣ በተለይ በአማራ ክልል ውስጥ ማለት ነው። ትንሽ እንደዚህ አይነት ነገሮች አሉ።
እንደው እናንተ አሁን የምትሄዱበት መንገድ አጠቃላይ የፖለቲካውን ሁኔታ ይለውጣል ብላችሁ ታስባላችሁ? ይህን ማነሳበት አንደኛው መሰረታዊ ጥያቄ ቅድም እንዳልከው event ኦቹ እንደዚህ የብሶቶቹ ጠብታዎች በርሜሉን እስኪሞሉት ድረስ እንቀጥላለን በአንተ አገላለጽ ጠቀም። ግን እነ እስክንድር የሚሰሩት ሁለት ሰዎች ነው። እንደውም እስክንድርና ስንታየው event ላይ ይገኛሉ ወይም የተፈጠረ ችግር ላይ ይገኛሉ። ያንን ችግር በመቅረጽም ሊሆን ይችላል፣ በዜና በተለያየ አይነት መንገድ ይገለጻል። ከዛ በኋላ አጀንዳ አይሆንም። ይሄ ምናልባት የሚዲያ ስራ ነው። ድርጅቱ የግሉ የራሱ ሚዲያ ቢኖረው እንደ ሚዲያ የሚሰራ የህዝብ ግንኙነት ስራ እንጂ እንደ ድርጅት ቁጭ ተብሎ ለዚህ ችግር እንዲህ አይነት መፍትሄ አለው፣ አማራጭ አለው፣ ለዚህ ችግር እንዲህ ቢደረግ የሚል የተጨበጠ ነገር ወደ ጠረጴዛ ይዘው መምጣት ወይም ወደ ህዝብ ይዘው ሳይሆን የሚመጡት የሚዲያዎች የማጋለጥ ስራ ደግሞ በዘላቂነት ችግሩን ሊለውጠው አይችልም ተብሎ ለሚነሳባችሁ ጥያቄ ምን መልስ አለ?
ሁለት ሰዎች ናቸው የሚሰሩት ላልሽው፣ በነገራችን ላይ ሁለታችን ነን ከስራ አስፈጻሚ ኮሚቴ አባላት መካከል ሙሉ ጊዜያችንን ለፓርቲው ስራ የምንውለው። ሌላው ሌላ ስራ አለው፣ በትርፍ ሰዓቱ ነው ፓርቲውን የሚያገለግለው። ቢሮ ያለ ነው ሁለታችን ነን። ስለዚህ ለዚህ ነው ሁል ጊዜ ወደ መድረክ ላይ የምንገኘው ማለት ነው። ስለዚህ
ሌሎች ሰዎች ለምን መጨመር አይችሉም? በሙሉ ጊዜ ድርጅቱ እንዲያገለግሉ
ይቻላል፣ ግን ለጊዜው አስፈላጊ ሆኖ ስላላገኘ ነው ማለት ነው። በሂደት እንግዲህ አቅማችንም እየጎለበተ ሲሄድ ወደዛ ደረጃ ማደጋችን አይቀርም። ግን አሁን ካለው ተጨባጭ ሁኔታ ድርጅቱ እኮ መች ፋታ አገኘ? ፋታ አላገኘንም እኮ ገና 4 ወር ባላደራው በነበርንበት ዘመን አብዛኛውን ጊዜ ያሳለፍነው በእስር ነው። እነ ስንታየው ታስሮ ማለት ነው። ታስታውሺ እንደሆነ አብዛኛው ዘመኑን ያሳለፍነው ከእስር ጋር ስንታገል ነው። ባልደራስ ሲቋቋም እንደዚሁ አብዛኛውን ዘመን ከ2 ዓመት ውስጥ እኮ ዓመት ከ6 ወሩ የእስር ዘመን ነው። 2 ዓመት ነው ከተቋቋመን። ከዚህ ውስጥ ዓመት ከ6 ወር እኛ ታስረን ነው የወጣነው። 6 ወር እንኳን አልነበረም፣ እንደውም ከዓመት ከ6 ወር በላይ ነው ለማለት እና ምን ለማለት ፈልጌ ነው፣ ይሄ ድርጅት ለማጎልበት አሁን እንዳልሽው ተጨማሪ ሰዎችም professional የሆኑ ሙሉ ጊዜያቸውን በስራ አስፈጻሚ ኮሚቴ ደረጃ ከድርጅቱ ጋር መዋል የሚያስችለን ጊዜ አላገኘንም፣ ፋታ አልነበረንም ድርጅቱን ለመገንባት ማለት ነው። ከጭቆና ጋር ነው፣ ከአፈና ጋር ነው ስንታገል የቆየ ነው። የሚዲያ ስራ ነው ይሄ፣ የፖለቲካ ስራ አይደለም ወደ ተባለው ስንመጣ ቅድም እኮ ብያለሁ። ምንድን ነው፣ እንዴት ነው ችግሩ የምንፈታው? አሁን እኛ እየሄድን ነቅሰን እያወጣን የምናጋልጣቸው ችግሮች አስተዳደራዊ በደል ነው ብለን የምናስብ ከሆነ መፍትሄው የሚዲያ ስራ፣ ትክክል ነው፣ የሚዲያ ስራ ነው የሚሆነው። ምንድን ነው ከዛ በኋላ ቆይ አንድ ጊዜ ችግሩን አሳይተናል። እስቲ ይሄ ችግር የሚፈታበትን መንገድ እንደዚህ እንደዚህ አይነት ፖሊሲ እናውጣና እንደዚህ አይነት ፖሊሲ እናውጣና እሱን ለማስፈጸም እንንቀሳቀስ የምንል ከሆነ ያለው ስርዓት ዲሞክራሲያዊ ስርዓት ነው ብለን መቀበልን እንጠይቃል። እኛ ይሄን አንቀበልም። ስርዓት ለውጥ ነው የሚያስፈልገው ነው የምንለው። እዚህ አሁን የቤት ፈረሳ እንዳይኖር ሄዶ መንግስትን በመማፀን መፍትሄ ይመጣል ብለን አናምንም። የቤት ፈረሳው የብዙ ችግሮች አጠቃላይ ሀገሪቷ ያለችበት የስርዓቱ የሚሄድበት አቅጣጫ አንድ ምልክት ነው። ስለዚህ መፍትሄ መምጣት ያለበት የስርዓት ለውጥ ስርዓት ለውጥ በማምጣት ነው። ለእኛ እዚህ የቤት ፈረሳው አንድ ክስተት የዚያ ስርዓት ለውጥ ኢትዮጵያ ውስጥ እንደሚያስፈልግ መገለጫ ነው።
በምን መልኩ ይምጣ የስርዓት ለውጥ?
እሱ ነው። እሱ አሁን ሁለት አይነት አለው። ሁለት አይነት መንገድ አለው። የመጀመሪያውና ተመራጩ የምርጫ ፖለቲካ ነው። የምርጫ ፖለቲካ የምንለው ነው።
የምርጫ ፖለቲካ በምርጫ ሰዓት ደርሷል። አሁን already መንግስት ተመረጥኩ ብሎ ጨርሷል።
ጨርሷል። አዎ፣ እንግዲህ እሱ እንደሱ ስላለ እኮ ጉዳዩ አልቋል ማለት አይደለም። ፍትሃዊ ምርጫ ነው፣ ፍትሃዊ ምርጫ አይደለም ብለን እንገመግማለን። እኛ ፍትሃዊ ምርጫ አልተደረገም ነው የምንለው። የስርዓት ለውጥ ያስፈልጋል የምልሽ ለዚህ ነው።
ስለዚህ ድጋሚ ምርጫ ያስፈልጋል ነው የምትሉት?
አዎ፣ መጀመሪያ እንትን ያስፈልጋል፣ የሽግግር ዘመን ያስፈልገናል። ዲሞክራሲያዊ ስርዓት፣ የዲሞክራሲያዊ አውድ ለመፍጠር የሚያስፈልግ የሽግግር ዘመን ያስፈልገናል። ይሄ የሽግግር ዘመን፣ ይሄ የሽግግር መንግስት ሁሉም ቅድም እንዳልኩት የደቡብ አፍሪካ ሞዴል የተከተለ መሆን አለበት። ሁሉም ባለድርሻዎች የፖለቲካ
ስለዚህ አሁን ባልደራስ የሚጠይቀው የሽግግር መንግስት ነው ማለት ነው?
አይደለም፣ የሽግግር መንግስት አይደለም። አይደለም። መጀመሪያ አሁን የአንድነት ትግሉ ነው ቀዳሚነት ያለው። መጀመሪያ አሁን ኢትዮጵያ ውስጥ ያለው ተጨባጭ ሁኔታ ስንመለከት መጀመሪያ የህወሓት ሰራዊት መፍረስ አለበት። ፈርሶ ትጥቁን መፍታት አለበት። ይሄ ነው ትልቁ ሀገራዊ ግባችን። ይሄ ከተደረገ በኋላ ደግሞ እንደገና ወደ ዲሞክራሲ አይደለም የምንሄደው። ይሄ ከሆነ በኋላ ደግሞ ጭፍጨፋ አለ፣ በማንነት ላይ ያለ ጭፍጨፋ አለ፣ በተለይ በኦሮሚያ ክልል ውስጥ። እሱን ደግሞ እንደ ሀገር፣ ይሄንን እንደ ሀገር፣ ህወሓትን እንደ ሀገር ነው ተጋፍጠን መፍትሄ ልንሰጠው የሚገባ። ይሄንም እንደ ሀገር ተጋፍጠን መፍትሄ ልንሰጠው ይገባል። ስለዚህ ጭፍጨፋውን ማስቆም አለብን። አንድነቱን ማረጋገጥ አለብን። ከዛ ጭፍጨፋውን ማስቆም አለብን። ከዛ ወደ ዲሞክራሲያዊ ስርዓት ግንባታ መግባት አለብን። አሁን ይሄን እንዴት ነው ላልሽን ጥያቄ የምርጫ ፖለቲካ እንደማይቻል 2013 አረጋግጦልናል። በቃ በዛ ተረጋግጦናል። ከዚህ በኋላ ምንድን ነው ያለ አማራጭ? ትጥቅ ትግልና ህዝባዊ እምቢተኝነት ምንላለን። እኛ ትጥቅ ትግልን አንቀበልም። እዚህ ሀገር ላይ ያለውን አምባገነናዊ ስርዓት በህዝባዊ እምቢተኝነት መለወጥ ይቻላል ብለን እናምናለን። ስለዚህ ይህን ወደዚህ ህዝባዊ እምቢተኝነት የሚወስድን ሰላማዊ ህዝባዊ እምቢተኝነት ማለት ነው፣ ጠጠር ማይወረወርበት ማለት ነው። ጠጠር ማይወረወርበት አሜሪካን ሀገር ውስጥ እንዳደረጉት፣ ህንድ ውስጥ የተደረገው አይነት ህዝባዊ እምቢተኝነት ማለት ነው። ወደሱ ሂደት የሚወስደን መንገድ አሁንም በምንሄድበት መንገድ ነው። ስርዓቱን በተደጋጋሚ በማጋለጥ ነው።
ህዝባዊ እምቢተኝነት እንዲመጣ ነው ባልደራስ የሚሰራው።
አዎ፣ ይሄ የምርጫው ነገር ማይፈታ ከሆነ አሁን የተጀመረው የምክክር ኮሚሽን የምክክር ሂደቱ ሀገራችንን ወደ ዲሞክራሲያዊ ስርዓት ማያሸጋግራት ከሆነ ትክክል ነሽ፣ ወደ ህዝባዊ እምቢተኝነት ነው የምንሄደው። ወደ ሰላማዊ ህዝባዊ እምቢተኝነት፣ በኃይል አይደለም። የኃይል እርምጃ እኛ እንትን አይደለም። ያለምንም ቅድመ ሁኔታ ሁሉ ነገር መፈታት አለበት የምንለው በሰላማዊ መንገድ ነው። በሰላማዊ መንገድ ነው። ስለዚህ አስገዳጅ ሁኔታ መፍጠር፣ ህዝባዊ እምቢተኝነት ሲባል ምንድን ነው? አስገዳጅ ሁኔታ መፍጠር ማለት ነው። አስገዳጅ ሁኔታ የምንፈጥረው ምንን ግብ ለማድረግ ነው? ቅድም እንዳልኩሽ ሁሉንም ባለድርሻ አካላት ያካተተ ገዢውን ፓርቲ ጨምሮ ማለት ነው። የሲቪክ ተቋማትን፣ ገዢውን ፓርቲ፣ ፖለቲካ ድርጅቶችን፣ ትላልቆችን ዋናዎችን የፖለቲካ ድርጅቶች ያካተተ የባላደራ መንግስት ተቋቁሞ ሀገሪቷን ለነፃ ምርጫ፣ ነፃ ምርጫ የሚደረግበትን አውድ ፈጥሮ ነፃ ምርጫ ተደርጎ ህዝብ የመረጠው መንግስት ስልጣን እንዲረከብ ነው። ይሄ ማለት ህዝብ የሚመርጠው መንግስት በነፃ ምርጫ ብልጽግናም ከሆነ እሰየው ብለን ነው የምንቀበለው። እኛ ተቃዋሚ ሆነን እንቀጥላለን። ስለዚህ በዚህ መንገድ ነው እኛ ነገሮችን ማስኬድ
መልካም። አንድ የመጨረሻ ጥያቄ ላንሳ። የተነሱ point ኦች አሉ። የህወሀትን ጉዳይ አንስተሃል። በማንነት ላይ የሚደረግ ጭፍጨፋ እንዳለ አንስተሃል። እንደ አጠቃላይ እንግዲህ አገሪቱ ላይ ያለው የዴሞክራሲ እጦትን፣ የሰላም እጦትን አያይዛ አንስታልና ባልደራስ አሁን ላለችበት፣ ኢትዮጵያ ላለችበት ነባራዊ ሁኔታ የመጀመሪያው መፍትሄ ምንድን ነው? መንግስት ምን ያድርግ ነው የሚለው ተብላችሁ ብትጠየቁ መንግስት ይሄን ያድርግና ቀጥሎ ይሄን ያድርግ የምትሉት ነገር ምንድን ነው?
መንግስት መጀመሪያ ነገር የ2000 ማለትም እንግዲህ የአንድነቱንና የጭፍጨፋውን ከጨረስን በኋላ እንደውም ወደዛ እንምጣ፣ ይቅርታ ቆይ ከስር ልምጣ። መጀመሪያ መንግስት ማድረግ ያለበት የህወሓት ሰራዊት መበተን አለበት። በአንድ ሀገር ውስጥ ሁለት ሰራዊት መኖር አይችልም። በተለይ ደግሞ የኢትዮጵያ መፍረስ፣ የኢትዮጵያ አንድነት፣ ኢትዮጵያ መፍረስ አለባት የሚል ሰራዊት ትጥቅ ይዞ መኖር አይችልም ብሎ አቋም መውሰድ አለበት እና የህግ በላይነትም በሀገር አቀፍ ደረጃ፣ የሉዓላዊነትም በሀገር አቀፍ ደረጃ፣ ይሄ ማለት እስከ ሀገሪቷ እስከ መረብ ወንዝ ማለት ነው፣ ትግራይ ውስጥ ጨምሮ የህግ በላይነትን ማስከበር አለበት፣ ሉዓላዊነቱን ማረጋገጥ አለበት። ይሄንን መቀበል መቻል አለበት ብለን እናምናለን። አንዱ ከመንግስት የምንፈልገው ይሄ ነው። አሁን በዚህ ላይ ብዥታ አለበት። ይህን ለማስከበር ፈቃደኛ አይደለም።
ፈቃደኛ ሆኖ አላገኘ ነው። ስለዚህ የአንድነት ኃይሎችን በመተናኮስ፣ በመጎንተል፣ አዲስ አበባ ላይ ባልደራስን፣ በአማራ ክልል ፋኖ ላይ በመጎንተል እንደውም ጭራሽ ህወሓትን ለማስደሰት እንቅስቃሴ ላይ ነው ያለው። ስለዚህ ከህወሓት ጋር ቁጭ ብለን ተደራድረን አንድ ስምምነት ላይ ደርሰን በፊት የነበረውን ህወሓት ትግራይን እኛ ደግሞ ቀሪውን ኢትዮጵያ ይዘን እንቀጥላለን የሚል እኛ ቅዠት ነው የምንለው illusion ውስጥ ነው ያለው። ከዚህ ቅዠት መውጣት አለበት። በዚህ አይነት መንገድ ስርዓቱን ማስቀጠል አይቻልም ብለን እናምናለን። ስለዚህ ከመንግስት የምንፈልገው መጀመሪያ ነገር ህወሓትን ጸረ አንድነት መሆኑን ተቀብሎ ይህንን ጸረ አንድነት ሰራዊት ትጥቅ ማስፈታት አለብኝ የሚለው እንዲቀበል እንፈልጋለን። ሁለተኛ ደግሞ ኢትዮጵያ ውስጥ የ genocide አደጋ እንዳለ፣ ይሄ genocide አደጋ ደግሞ ያለው በኦሮሚያ ክልል ውስጥ መሆኑ እንዲቀበል እንፈልጋለን። ይሄንን የ genocide አደጋ ደግሞ የኦሮሚያ ክልላዊ መስተዳድር ብቻውን መፍታት እንደማይችል፣ እዛ ያለው የጸጥታ ኃይል ልዩ ኃይል መፍታት እንደማይችል፣ እሱ ብቻ ሳይሆን መከላከያውና የኦሮሚያ ልዩ ኃይል ወይም የኦሮሚያ ጸጥታ ኃይሎች ብቻቸውን መፍታት እንደማይችሉ ተቀብሎ ልክ ህወሓትን እንደተጋፈጠው ኢትዮጵያ የምለው ጥምረት ኃይል አለ አይደለም፣ ጥምረት ኃይሉን ወደዛ መሰማራት እንዳለበት መቀበል አለበት ብለን እናምናለን። መከላከያውና ልዩ ኃይል ከሸኔ ጋር ትግል አድርገው ላለፉት 3 ዓመታት መፍትሄ ማምጣት አልቻሉም። ስለዚህ ከዚህ በፊት ህወሓትን እኔ አልቻልኩም፣ የመከላከያና የአማራ ልዩ ኃይል እና የአፋር ልዩ ኃይል ብቻውን አልቻለም፣ እንደ ሀገር ህወሓትን መታገል አለብን እንዳለ ሁሉ ደግሞ እንደ ሀገር በተመሳሳይ መንገድ እንደ ሀገር ሸኔን መታገል አለብን ብሎ ህዝብ ሀገራዊ ጥሪ እንዲያቀርብ እንፈልጋለን። ይህን ሁለት ከጨረስን በኋላ ደግሞ የ2013 ምርጫ፣ በሶስተኛ ደረጃ 2003 ምርጫ ኢትዮጵያን እንደማይመስል፣ መሬት ላይ ያለችውን ኢትዮጵያ እንደማይመስል ተቀብሎ ምክክር ሳይሆን ድርድር፣ ደቡብ አፍሪካ ውስጥ ያለውን ሞዴል እንደ ሞዴል ወስዶ ድርድር እንዲያደርግ እንፈልጋለን። ያ ወደ ዘላቂ ሰላም በህዝብ ወደ ተመረጠ መንግስት ይወስደናል ብለን ነው የምናምነው። ይሄ ማለት ግን ነገሮች በእኛ ፍላጎት ይሄዳሉ ማለት አይደለም። የመጀመሪያ ሁለቱ አማራጭ የለም። ሁለቱ አማራጭ የለም። የአንድነቱን ጥያቄና ጭፍጨፋው ላይ ይሄ የግድ በዛ ፈሰስ ውስጥ መግባት አለበት። ወዶም ፈጥኖም ሆነ ዘግይቶ ኦህዴድ የግድ በዚህ ሂደት ውስጥ መግባት ይኖርበታል ብለን እናስባለን። እኛ ስላስገደድ ነው፣ እኛ ጥያቄውን ስላቀረብን ሳይሆን መሬት ላይ ያለው ሁኔታ ያስገድደዋል ብለን እናምናለን። የመቼ ነው የሚለው ጥያቄ ብቻ ነው ያለው። ሶስተኛውን በሚመለከት፣ የዲሞክራሲውን ጥያቄ በሚመለከት ግን በልመና ወይም ደግሞ በ goodwill እንደው በጣም ለኢትዮጵያ ሕዝብ አዝኖ ኦህዴድ አሁን ይሄንን ዲሞክራሲያዊ መብታችንን ይሰጠናል ብለን አናስብም። ዞሮ ዞሮ ትግል ያስፈልጋል። ዋጋ ይኖራል። ዋጋው መከፈል አለበት። ዋጋውን ከፍለን ዲሞክራሲያዊ መብታችንን ማስከበር አለብን እንደ ሀገር ብለን ነው የምናስበው። ይሄ ትግል ግን ቅድም እንዳልኩት የትጥቅ ትግል መሆን የለበትም። ለዲሞክራሲ የምናደርገው ትግል የትጥቅ ትግል መሆን የለበትም። የመሳሪያ ትግል መሆን የለበትም። ያለምንም ቅድመ ሁኔታ ሙሉ ለሙሉ ሰላማዊ መሆን አለበት። ይሄንን ማድረግ እንደሚቻል በጣም ብዙ በርካታ ምሳሌዎች አሉ በዓለም ላይ፣ በጣም በርካታ። ባለፉት 30 ዓመታት ይሄ የዲሞክራሲ ዘመን የምንለው ነው በዓለም ደረጃ። ወደዚህ ዓለም ወደዚህ ዲሞክራሲ ዘመን የተሸጋገረችው በትጥቅ ትግል አይደለም፣ በመሳሪያ ትግል አይደለም፣ በሰላማዊ ትግል ነው። በየትኛው ሰላማዊ ትግል? በልምምጥ አይደለም። እሱ ሰላማዊ ትግል አይባልም። በህዝባዊ እምቢተኝነት ነው እና ያንን በሌላው ዓለም በሄደበት መንገድ እኛም መሄድ እንችላለን ብዬ አስባለሁ። ደግሞ እንችላለን። ኢትዮጵያ የአፍሪካ ብቻ ሳይሆን ዓለም ላይ ልክ አሁን ደቡብ አፍሪካ ዓለም ላይ ያለች የዲሞክራሲ ሞዴል እንደሆነች ሁሉ ኢትዮጵያ
ሁለቱ ሀሳቦች ግን እንደው ይቅርታና clash አያደርጉም ወይ? ሁለቱ ሀሳቦች አይለያዩም ወይ? በአንድ በኩል የፋኖን ትግል የሚደግፍ፣ እንደ ግለሰብም እንደ ድርጅትም ከፋኖ ጋር ያላችሁ ግንኙነት የሚታወቅ ነው። በአንድም በሌላ መልኩ ምስጋና አቅርባችኋል። ትግላቸውን እንደምትደግፉ ነግራችኋል። በዚህ በኩል ደግሞ ፍጹም ሰላማዊ፣ ጠጠር የማይወረውር የትግል አደረጃጀት ነው የሚያስፈልገው ወይም ለዛ ነው advocate የምናደርገው እያላችሁ ወይስ ደግሞ እንደየሁኔታው ይቀያየራል ሀሳባችሁ? ምናልባት እንደ አስፈላጊነቱ የትጥቅ ትግል የሚያስፈልጋል ብላችሁ የምታምኑት?
አይደለም፣ ፈጽሞ አይደለም። አሁን ቅድም ባስቀመጥኩልሽ አግባብ ነው። ሀገራችን ውስጥ ሶስቱ ትላልቅ ጉዳዮች ምንድን ናቸው ብለን የአንድነቱ፣ የጭፍጨፋና ዲሞክራሲ ብለናል። የፋኖ relevance ሁለቱ ላይ ነው። ፋኖ ያስፈልገናል። ፋኖ በዚህ አንድነቱን ህወሓትን ሰራዊት ለመበተን ያስፈልገናል። ጭፍጨፋውን ለማስቆም ፋኖ ያስፈልገናል። እዛ ላይ ያከትማል። እነሱን ሁለት ጥያቄዎች ከመለስን በኋላ ግን ፋኖ ከዚህ በፊት ሲያደርግ እንደነበረው፣ በታሪክ ሲያደርግ እንደነበረው አሁን ሀገር ስለተረጋጋች ማለት ነው ወደ የቤቱ ይመለሳል ማለት ነው። ወደ የቤቱ ይመለስና የዲሞክራሲውን ጥያቄ በምን እናስኬደዋለን ማለት ነው? በዚህ በፖለቲካ እናስኬደዋለን ማለት ነው። እንደኛ አይነት ፍጹም ሰላማዊ የሆነ የፖለቲካ ተቋም፣ የፖለቲካ ድርጅት፣ የሲቪክ ተቋማት፣ ህዝባዊ አደረጃጀቶች፣ የወጣቶች፣ የሴቶች፣ የሙያ ማህበራት ያን ትግል፣ ሰላማዊ ትግል ከዳር ያደርሱታል ማለት ነው። ስለዚህ የትኛው ላይ ነው? ከሶስቱ የትኛው ላይ ነው የፋኖ አስፈላጊነት? ሁለቱ ላይ ነው። ሁለቱን ግቦች ያለ ፋኖ ማድረግ አንችልም። ያለ ፋኖ መንፈስ፣ የአይበገሬነት፣ ህዝባዊነት፣ ያለ ደሞዝ ለሀገር መውደቅ፣ ከህዝብ መወገን፣ ይሄ በጣም ወሳኝ ነው። ሁለቱን ችግሮች ለመፍታትና ከዛ አኳያ ነው እኛ ፋኖ የምንደግፈው። አሁን ደግመን ደጋግመን እንደምንለው አሁን እኮ እኛ ዲሞክራሲ ጥያቄያችን እኮ በይደር አስቀምጠናል፣ በይደር አስቀምጠናል። እኛ አሁን እንረባረብ እያልን ያለ ነው በአንድነቱና በጭፍጨፋው ላይ ነው። ስለዚህ ከፋኖ ጋር ለፋኖ የፖለቲካና የሞራል ድጋፍ እንሰጣለን፣ እናበረታታለን እንጂ በቀጣዩ በዲሞክራሲ ጥያቄ ላይ ፋኖን ተሳትፎ አንፈልግም። ፋኖም ራሱ አይፈልግም። ለምን ፋኖ ራሳቸው የሚሉት ምንድን ነው? እኛ እኮ ፖለቲካ አይደለንም፣ ከፖለቲካ በላይ ነን። የእኛ ጉዳይ የሀገር ጉዳይ ነው። የእኛ ጉዳይ ጭፍጨፋ የማስቆም ጉዳይ ነው ነው የሚሉት። ለዚህ ነው አብረን መስራት የቻልነው ማለት ነው።
ፋኖን በተመለከተ እናንተ በተደጋጋሚ ያላችሁ አቋም አውቃለሁ። ግን አንድ ጊዜ አንድ interview ላይ ኦሮሚያ ክልል ሄዶ ሸኔን መውጋት አለበት ወይም ደግሞ ማስቆም አለበት የሚል ሁሉ ጥሪ አስተላልፋችኋልና ይሄ ራሱ እንደው ፋኖን ያስመታዋል። ፋኖ አሁን በመንግስት በተቀመጠበት ቤታቸው ውስጥ የሚገደሉ ሆነዋል፣ ከዘመቻው ውጪ ማለት ነው። እና ራሱ ከእንትኑ ጋር ፋኖን ለግድያ ወይም ደግሞ ለጥቃት ማመቻቸት አይሆንም ወይ? እንዴት በምን ሂሳብ ነው፣ በምን አካሄድ ነው ፋኖ ቅድም አንተም እንደገለጽከው informal አደረጃጀት ነው፣ ሀገርን ስለመውደድ ብቻ የሚከፈል ዋጋ ነው። እዝ የለውም። በየትኛው እዝ ውስጥ ገብቶ ነው እንደው ብድግ ብሎ እንዲህ አይነት ነገሮችን እንደው ከፍላጎት የመነጨ ብቻ እንዳይሆን የትኛው አደረጃጀት ውስጥ ነው፣ በየትኛው አካሄድ ነው የሆነ ክልል ላይ ሄዶ እንዲህ ማድረግ አለበት ብሎ ሀሳብ መስጠት ምናልባት ከስሜታዊነት የመጣ እንዳይሆን ብዬ ነው።
አይ እሱ ከስሜታዊነት የመጣ አይደለም። ለምን መሰለሽ፣ ቅድም ብዬሻለሁ። ምንድነው እኛ ፋኖ አይደለም ሄዶ በኦሮሚያ ውስጥ መታገል ብቻውን፣ ፋኖ አካል ሆኖ መሄድ አለበት ነው የምንለው። ብቻውን አይደለም። ጥምረት ኃይል፣ የኢትዮጵያ ጥምረት ኃይል የምንለው እኮ አለ። አሁን ህወሓትን እየመከተ ያለው ማን ነው? ህወሓት እኮ ደብረ ሲና ደርሰው ነበር። ማነው ወደ ኋላ የመለሰው? ዋዳ መከላከያ እኮ ብቻውን አይደለም። መከላከያማ እየተናደ ነበረ። የአፋር ልዩ ኃይል፣ ከክልሎች የተውጣጡ ልዩ ኃይሎች፣ የአፋር ሚሊሻ፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖ፣ መከላከያ ሰባት ሰባት አድርገን ልናስቀምጣቸው እንችላለን። እነዚህ ናቸው በህወሓት ላይ ውጤት ያመጡት። ለምንድን ነው እነዚህ ሁሉ መሰባሰብ ያስፈልጋቸው? መንግስት ወጥቶ ምን አለ? ቅድም እንዳልኩሽ በአደባባይ አልቻልኩትም፣ ህወሓት ብቻዬን ብቻዬን አልቻልኩትም። እሱ ትግሉን ህዝባዊ አድርጎታል። ስለዚህ እኛም ህዝባዊ ማድረግ አለብን ብሎ ጥሪ ያደረገ፣ ሀገራዊ ጥሪ ያደረገ። ለዛ ሀገራዊ ጥሪ እነዚህ ሰባት ኃይሎች ተሰባሰቡ። አሁንም እኛ የምንለው ለህወሓት ብቻ አይደለም ይሄ ሀገራዊ ጥሪ መደረግ ያለበት፣ ለሸኔም ነው። ሸኔ እኮ ህዝብ እየፈጀ ነው። ሰራዊት አይደለም የሚዋጋው፣ ሲቪሎችን ነው፣ ድሃውን ገበሬን ነው እያረደ ነው አጋድሞ። ይሄ ትልቅ ችግር ነው። መሀል ሀገር ላይ የተከሰተ ያለ ትልቅ ችግር ነው። በጊዜ ካልተቀጨ እንደውም ህወሓት ከጋረጠው አደጋ በላይ ነው። ይህንን ደግሞ መፍታት የምንችለው በጥምር ኃይሉ ጥላ ስር ነው። ጥምር ኃይሉ ውስጥ ማን አለ? ፋኖ አለ። ፋኖ አለ እንጂ ፋኖ ብቻውን ሄዶ ኦሮሚያ ውስጥ ከሸኔ ጋር ይዋጋ የሚል አቋም የለንም እና ጥምር ኃይሉን ነው እኛ ወደ ኦሮሚያ መዝመት አለበት የምንለው።
በጣም አመሰግናለሁ። ጥያቄዎቼን ጨርሻለሁ። ምናልባት ያልተነሳ ነገር አለ የምትለው ካለ እድል ልስጥ።
አይ በጣም እኔም ለተሰጠኝ እድል በጣም አመሰግናለሁ። በትዕግስትም ስላዳመጥሽኝ አንቺንም አድማጮችንም እንደዚሁ ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ። ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን።